بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ ክፍል ሁለት የሸርሕ አልመንሀጅ ነው። ካቆምንበት እንቀጥላለን ኢንሻአላህ። قال الشيخ رحمه الله تعالى: ونشهد أن الله معبودنا الذي نخصصه بالحب ذلا ونفرد. ونشهد እንመሰክራለን፣ أن الله አላህ سبحانه وتعالى معبودنا የምናመልከው እሱ ነው፣ አምላካችን እሱ ነው ማለት የምንገዛው፣ ድረስልኝ የምንለው፣ የምንለምነው፣ የምንማጸነው፣ የምንሰግድለት፣ አምልኮትን ሁሉ የምናደርግለት፣ ስዕለት የምንሳልለት፣ ሌሎቹንም የአምልኮት አይነቶች የምናደርገው ለሱ ነው። ማዕቡዳችን እሱ ስለሆነ ማለት ነው። አለዚ ያ ማዕቡዱ ማለት ነው። ኑኸሲሱሁ እንነጥለዋለን አላህን ስብሓነሁ ወተዓላ ቢልሑቢ ዙለን ወኑፍሪዱ በውዴታ ራሳችንን እያዋረድን ለሱ ዝቅ እያደረግን ወኑፍሪዱ እንነጥለዋለን፣ ብቸኛ እናደርገዋለን አላህን ስብሓነሁ ወተዓላ ስንገዛው በምንድን ነው? ቢልሑቢ ዙለን ለሱ ውዴታችንን አላህን እየወደድነው ነው የምንገዛው ማለት ነው። እየወደድነው ነው የምንገዛው፣ ተገደን አይደለም። አላህን እንወደዋለን። ኻሊቃችን ነው፣ ራዚቃችን ነው። ያበላን፣ ያጠጣን፣ አይን የሰጠን፣ ጆሮ የሰጠን፣ የአካላታችንን ሁሉ የሰጠን እሱ አላህ ስብሓነሁ ወተዓላ ነው። አይናችንን ባይሰጥ ቢነሳንስ፣ ጆሮአችንን ቢነሳንስ፣ እጅ እግራችንን ቢያሳጣንስ ምን እንሆን ነበረ? የሰውነት ክፍሎቻችን አይምሮአችንን ቢነሳን፣ እንደዚሁም የውስጥ አካላቶቻችን ቢጎሉ ምንድን ነው የሚፈጠረው? አላህ ስብሓነሁ ወተዓላ ይህንን ሁሉ ያደረገልን ፈጣሪያችን አላህ ስብሓነሁ ወተዓላ ነው። እሱ ያደረገልን ነገር ቆጥረን አንችለው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ውለታ ብትቆጥሩ የምትዘልቁት አይደለም። ስለዚህ በውዴታ ማለት ነው። እንደዚሁም አላህን ስብሓነሁ ወተዓላ ስንገዛው ራሳችንን እያዋረድን ነው፣ ዝቅ እያደረግን ለአላህ ስብሓነሁ ወተዓላ በኩራት መንፈስ ተወጥረን አይደለም ማለት ነው። በትዕቢት አይደለም። ለአላህ የምንገዛው ራሳችንን ዝቅ አድርገን እያዋረድን ነው ማለት ነው። ለአላህ ዝቅ እያደረግን፣ ለአላህ ዝቅ እያደረግን ራሳችንን እንገዛዋለን ማለት ነው። እንዲሁም በአላህ ላይ ሙሉ ተስፋ አለን። አላህ ላይ ሙሉ ተስፋ አለን፣ ራሕመቱን እንደሚያወርድብን፣ እንደዚሁም ሂዳያውን እንደሚመራን፣ ቀጥተኛውን መንገድ እንደሚመራን፣ እንደዚሁም ከዱንያም ከአኺራውም ቅጣት እንደሚጠብቀን ተስፋ በማድረግ ማለት ነው። ስለዚህ አላህን ስንገዛው ቢልሑቢ ወዙል ወረጃ ወልኸውፍ እነዚህ ሁሉ ነገሮች በአንድ ላይ መገጣጠም አለባቸው ማለት ነው። ለዚህ ነው ሰለፎች ምን ይላሉ? መን ዐበደ አላህ ቢልሑቢ ፈቀጥ ፈሁወ ዝንዲቅ ይላል። እኔ የምገዛው አላህን ስብሓነሁ ወተዓላ ጀነትን የት ይወስደዋል ይላል አንዳንዱ ማለት ጀነት እኔ ለጀነት ብዬ አይደለም አላህን የምገዛው ይላል። ለጀነት ብሎ አላህን የሚገዛ ሰው ምንድን ነው የሚሉት አለ ማለት የምናምኖች ዒባዳ ነው ይላል። ጀነት ለጀነት ብሎ አላህን የሚገዛ ሰው እኛ አላህን የምንገዛው ስለምንወደው ብቻ ነው። አላህ በቁርአኑ ላይ ደግሞ ምን እያለ ነው? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ አሰማዋት ወልአርድ ኡዒደት ሊልሙተቂን። ወሳሪዑ ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ከዐርድ ሰማኢ ወልአርድ ኡዒደት ሊለዚነ አመኑ እያለ አላህ ስብሓነሁ ወተዓላ ጀነትን እንድንሽቀዳደም እንዲሁም ጀነት አኺራ ላይ ምንድን ነው የሚለው? እድኹሉ ልጀነተ ቢማ ኩንቱም ተዕመሉን፣ ሰሩት በነበረው ስራ ጀነት ግቡ ይባላል። ስለዚህ አላህን ስብሓነሁ ወተዓላ እንገዛዋለን እየወደድ ነው ማለት ነው። ነገር ግን በውዴታ ብቻ አላህን የሚገዛ ሰው ይሄ አታላይ ነው። ወመን ዐበደ አላህ ቢልኸውፍ ፈቀጥ፣ በፍርሃት ብቻ አላህን የሚገዛ ሰው ይሄ ሐሩሪ ይባላል፣ ኸዋሪጅ ነው ማለት ነው። ወየውልህ ብቻ ነው የሚያውቀው፣ ወየውልህ ብቻ ነው የሚያውቀው እሱ። እዚህ አንድ ሰው ትንሽ እንቅፋት ከመታው አይዞ የሚባል ነገር የለም። ኸዋሪጅ ይድፋ ነው። እንቅፋት ከመታ ይድፋ፣ ግም በል። ይሄ ነው የኸዋሪጅ እምነት ማለት ነው። መሳሳት የሚባል ነገር መኖር የለበትም። ካጠፋ በቃ ወጣ ማለት ነው። እንደዚሁም ደግሞ በተስፋ ብቻ የሚገዛ ሙርጂዓ ይባላል። አህል ሱና ያዕቡዱን አላህ፣ አላህን ስብሓነሁ ወተዓላ ይገዛሉ ቢልሑብ ወልኸውፍ ወረጃ ተዘሉለን ሊላሂ ተዓላ። ምክንያቱም አንድ ሰው አላህን ስብሓነሁ ወተዓላ የሚገዛ ከሆነ በእነዚህ ሁሉ ነገሮች ካልተገዛ ስህተት ውስጥ መግባቱ አይቀርም ማለት ነው። ስለዚህ ነው ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? አልዑቡድየቱ ተጅመዑ ከማል አልሑብ ፊ ከማል الذل وكمال الانقياد لمراضي المحبوب وأوامره فهي الغاية التي ليس فوقها غاية። ምን ይላል ኢብኑል ቀይም ረሒመሁላሁ ተዓላ? ዑቡድያ ማለት ለአላህ ስብሓነሁ ወተዓላ ተገዥነት ባሪያነት ማለት ሙሉ ለአላህ ያለው ውዴታ፣ ሙሉ ለሙሉ ለአላህ ውዴታና ለአላህ ሙሉ ለሙሉ መተናነስን ጠቅልሎ የያዘ ነው። ጥሩ የአላህ ባሪያ የሚባለው አንድ ሰው አላህን የሚወድ የሆነና አላህን ስብሓነሁ ወተዓላ ሲገዛው እየወደደ ራሱን ለአላህ ዝቅ አድርጎ የሚገዛ ነው። እንዲሁም አላህ ስብሓነሁ ወተዓላ ለሚወደው ነገር ሁሉ በጠቅላላ ራስን ማስገዛት ሲችል ነው ማለት ነው። እሱ ያዘዘውን ሲታዘዝ፣ የከለከለውን ሲከለከል፣ ይሄ ነው ታላቁ ዒባዳ የሚባለው ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ የምንገዛው በዚህ ነው። በመቀጠል ምን አሉ? ፈሊላሂ ኩሉ الحمد والمجد والثناء فمن أجل ذا كل إلى الله يقصد። ለአላህ ስብሓነሁ ወተዓላ ኩሉ الحمድ ምስጋና ሁሉ ለአላህ ስብሓነሁ ወተዓላ ይገባዋል። ምስጋና ሁሉ ለአላህ ይገባዋል። እንደዚሁም ወልመጅድ ልቅና ወይም ይህ ምስጋና የሚባለው የሰፋ የሆነ ሙገሳ ማለት ነው። ሰፊ የሆነ ውዳሴ፣ ሰፊ የሆነ ሙገሳ ለአላህ ስብሓነሁ ወተዓላ ያስፈልገዋል። አልሐምድ የሚባለው ምንድነው? ذكر صفات المحمود مع حبه وتعظيمه وإجلاله። ያንን የምንወደውን አካል የምናመሰግነውን አካል ሙሉ የሆነ ባህሪውን እየገለጽን ማሞገስና ማወደስ ነው ማለት ነው። እሱን ማላቅ ነው። ሐምድ የሚባለው ምንድነው? ያንን የምናመሰግነውን አካል አላህን ስብሓነሁ ወተዓላ በውዴታ እያላቅነው የእሱን ውለታ እየጠቀስንና እየገለጽን ስናወድሰው ነው ማለት ነው። መጅድ የሚባለው ደግሞ ምነው? ተውሲዑሃ አው ተውሲዐሃ፣ ያንን ምስጋናና ውዳሴውን ማስፋት ነው ማለት ነው። ስለዚህ ነው ምን ይላሉ አላህ ስብሓነሁ ወተዓላ ሱረቱል ፋቲሐን በተመለከተ በሐዲስ አልቁድስ ላይ እንደተጠቀሰው አላህ ስብሓነሁ ወተዓላ ምን አለ? ቀሰምቱ الصلاة በይኒ ወበይነ ዐብዲ ንስፈይን። ሰላት ፋቲሓ ሰላት ትባላለች፣ ከስሞቿ አንዱ ነው። ፋቲሓን ለሁለት ከፈልኳት በእኔና በባሪያዎቼ መካከል አለ። ባሪያዬና በእኔ መካከል ለሁለት አካፈልኳት አለ። ፈኢዛ ቃለ አልሐምዱሊላሂ ረቢል ዓለሚን ሲል ምን ይላል አላህ ስብሓነሁ ወተዓላ? ሐሚደኒ ዐብዲ ይላል። ሰላት ስትሰግድ እኮ ነው አላሁ አክበር ብለህ ሱረቱል ፋቲሓ ስትጀምር አልሐምዱሊላሂ ረቢል ዓለሚን ስትል አላህ ምን ይላል? ባሪያዬ አመሰገነኝ ይላል። አላህ ስብሓነሁ ወተዓላ የባሪያዎቹ ንግግር ምንም አይምታታበትም። ፈጣሪ ነው አላህ። የእያንዳንዱን ቋንቋ፣ እያንዳንዱን ፍላጎት በእያንዳንዱ ጥያቄ መሰረት የሚያስተናግድ የሆነ ጌታ ሁሉም በአንድ ላይ። ለዚህ ነው አላህ ስብሓነሁ ወተዓላ ምን ያለው? ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ ሰዒድን ዋሂድ። የመጀመሪያዎቻችሁ የመጨረሻዎቻችሁ ኢንሱም ጂኑም ሁሉም በጠቅላላ በአንድ ክፍት ሜዳ ላይ ተሰባስበው ሲያበቁ ፈሰአሉኒ፣ እነዛ ሁሉ በአንድ ሜዳ ላይ ተሰብስበው ቢጠይቁኝ እንዲሁም ለጠየቁኝ ጥያቄ እያንዳንዳቸው የጥያቄያቸውን ብሰጣቸው ይላል።
ከኔ ስልጣን ምንም የሚጎል ነገር ይሄ አሁን እያንዳንዱ የመጀመሪያው የመጨረሻው ሁሉም በአንድ ላይ ተሰብስበው ሲጠይቁኝ ይላል ፈአጠይቱ ኩለ ዋሂድን መስአለተ፣ እያንዳንዱ ሰው የጠየቀውን ብሰጠው ይላል። ምን ማለት ነው? እያንዳንዱ የራሱ ጥያቄ ቢኖረው ሁሉም በአንድ ላይ ተሰብስበው ቢጠይቁት አላህ አንደኛ አይዛባበትም ማለት ነው። ይሄ ማን ዘንድ ሊኖር ይችላል? ማን ዘንድ ይኖራል? ዛሬ ሰዎች እኮ የአላህን ባህሪ ከአላህ ሌላ ላለ አካል ነው አሳልፈው የሰጡት። የዓመቱ መውሊድ ብለው ሲሄዱ ሁሉም በአንድ ላይ ያ ፉላን እያሉ ይጣራሉ አይደል? ያ የቀብሩ ባለቤት በህይወት ቢኖርና ፊት ለፊታቸው ቢቆም ሁሉም በአንድ ድምጽ ቢጮሁ ምንድን ነው የሚላቸው? ምን ነው የሚላቸው? ቆይ አትንጫጩ፣ አንድ ባንድ ጥያቄያችሁን አንድ ባንድ አቅርቡ ነው አለ እንደ የሚለው ነው አይደለም? ምክንያቱም ምንድን ነው እሱ መክሉቅ ነው፣ መክሉቅ ነው። የዛን ሁሉ ቋንቋ በአንድ ላይ ማስተናገድ አይችልም። የዛን ሁሉ እንዲያውም በአንድ ቋንቋ ቢሆን ራሱ ማለት ነው። ይህ ተመልከት፣ ስንትና ስንት ኢትዮጵያ ውስጥ ስንት ቋንቋ አለ? እዛ ቦታ ላይ የተሰበሰቡት ቢያንስ ቢያንስ አምስት ቋንቋ ተናጋሪዎች ቢሆኑ እዛ ቦታ ላይ የተሰበሰቡት የቀብሩ ባለቤት የሚናገረው በህይወት ሳለ የሚናገረው ስንት ቋንቋ ነው? አንድ ወይም ሁለት ቋንቋ ነው። ስለዚህ ሌሎቹ ዝም ብለው ነው የሚጮሁት ማለት ነው። አይሰማቸውም። እሱ አስተርጓሚ የለ ምን የለ፣ በምን ይሰማቸዋል? ግልጽ ነው አለም? ግልጽ ነው ወይስ አልገባችሁም? ግልጽ ነው አይደል? ለምሳሌ እሺ፣ እዚህ ሁላችንም እንዲህ ያው አብዱልቃድር ጀይላኒ ረሒመሁላሁ ተዓላ ረሕመተን ዋሲዓ ባግዳድ ናቸው አይደል? ስለዚህ አብዱልቃድር ጀይላኒ ሰዎች አንድ ቦታ ላይ ዛሬ ጅላሌ ናቸው ተብሎ ሮብ ቀን ተሰጥቷቸዋል። እሺ ማን እንደሰጣቸው አናውቅም እኛ ግን እሺ ሮብ ቀን ሰዎች ተሰብስበው በጉራግኛ፣ በስልጥኛ፣ በአማርኛ፣ በኦሮምኛ፣ በትግርኛ ያ አብዱልቃድር ጀይላኒ እርዱኝ ድረሱልኝ ብለው ቢለምኑ የማንን ይሰማሉ? አብዱልቃድር ጀይላኒ ናም የማንን ይሰማሉ? የማንንም አይሰሙም አይደል? ምክንያቱም የኢትዮጵያ ቋንቋ ኢትዮጵያ ላይ ኖሮ አያውቅም፣ የኢትዮጵያን ቋንቋ አያውቅም። ስለዚህ በከንቱ ነው ሰዎች የሚጮሁት ማለት ነው። ወይ ደግሞ ምን ሆኗል ማለት ነው? ወይ ደግሞ ይሄ ካልሆነ ምን ሆኗል? አብዱልቃድር ጀይላኒ የአላህ ባህሪ የአላህ ስልጣን ተሰጥቷቸዋል ማለት ነው። ከሁለት አንድ ነው ሊሆን የሚችለው፣ ከሁለት አንድ ነው። አለበለዚያ አያውቁማ፣ አማርኛ አያውቁም፣ ኦሮምኛ አያውቁም። ግልጽ ነው አለ አቂስ አላ ዛሊክ። በዚህ መሰረት ሌሎቹንም ሀገራችን ላይ ያሉትን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመሃል በሁሉም ቦታ ያሉትን ጥራ። ከዚህ በኋላ እነሱ ሊችሉ የሚችሉት አንድ ቋንቋ ወይ ሁለት ቋንቋ ነው። በ10 ቋንቋ ሰው ሲለምናቸው ሊያውም በአንድ ወቅት ላይ በአንድ ቦታ ላይ ይህንን ሁሉ ልመና ማስተናገድ የሚችል አቅም አላቸው ወይ? በመሰረቱ በህይወት ቢኖሩ አይደለም ሞተው በህይወት ቢኖሩ ይህን ማድረግ ይችላል? አይችሉም። አፈላ ታቂሉን? ይህን ማስተንተን እንዴት ያቅተዋል አንድ ሰው? ስለዚህ አላህ Subhanahu Wa Ta'ala ለሱ ነው ይሄ ማለት ነው። ሁሉም እያንዳንዱ ቢጠይቀው የፈጠረው ቋንቋውን እሱ ነው፣ ፍጡራኖቹን የፈጠረው እሱ ነው፣ ባለቤታቸው እሱ ነው፣ የሚያስተናብራቸው፣ የሚያበላቸው፣ የሚያጠጣቸው እሱ ነው። በአንድ ላይ ቢጮሁ የሁሉንም ድምፅ ጥያቄያቸውን ይሰማል፣ ያስተናግዳል አላህ Subhanahu Wa Ta'ala። የአላህ ሲፋት ነው ማለት የአላህን ባህሪ ለፍጡራን ስንሰጥ የዛኔ ነው ሽርክ ውስጥ የምንገባው ማለት ነው። نعم فلله الحمد فلله كل الحمد والمجد والثناء። ስለዚህ አላህ ምን አለ? إذا قال الحمد لله قال الله تعالى حمدني عبدي الحمد لله رب العالمين ሲል፣ الرحمن الرحيم ሲል ምን ይላል አላህ Subhanahu Wa Ta'ala? أثنى علي عبدي ባሪያዬ እኔን አሞገሰኝ ይላል፣ አወደሰኝ። وإذا قال مالك يوم الدين مالك يوم الدين ሲል ደግሞ መጀደኒ ዓብዲ ባሪያዬ አላቀኝ ይላል። መጅድ የሚባለው ታዲያ ምንድን ነው? እሱ አሁን አላህን እያሞገሰ ነው ያለው ሰውየው። ስለዚህ የሙገሳ ምን ሆነ ማለት ነው? በጣም የሰፋ የላቀ ሙገሳ ሆነ ማለት ነው። ስለዚህ ነው ፈሊላሂ ኩሉ ልሐምድ ወልመጅድ ወተና የተባለው ማለት ነው። ፈሚን አጅሊ ዛ ስለዚህም ኩሉ እያንዳንዳቸው ማለት ነው እያንዳንዱ ፍጡር ኢለላሂ ወደ አላህ ስብሓነሁ ወተዓላ የቅሲዱ ያስባሉ፣ ወደ አላህ ያስባሉ፣ ወደ አላህ ይከጅላሉ ማለት ነው። ለምን? ምስጋና ለሱ ነው የሚገባው፣ ልቅና ለሱ ነው የሚገባው፣ መወደስ የሚገባው እሱ ነው። ይህ ሁሉ ባህሪ የአላህ ነው። ስለዚህ ፍጥረታቶች ሁሉ የአላህ ባሪያ የሆኑት ሁሉ ምን ይሆናሉ? ወደ አላህ ነው ቀስዳቸው፣ ሁሉም ክጃሎታቸው ወደ አላህ ስብሓነሁ ወተዓላ ነው ማለት ነው። ቱሰቢሑሁ ልአምላኩ መላኢካዎች ያጠሩታል አላህን ስብሓነሁ ወተዓላ። አላህ በቁርአኑ ላይ ምንድን ነው ያለው? ፈኢን እስተክበሩ ፈለዚነ ዐንደ ረቢክ ዩሰቢሑነ ለሁ ቢለይሊ ወነሃሪ ወሁም ላ የስአሙን። አላህ ምን አለ? እነዚህ አንተ ዳዕዋ የምታደርግላቸው አለ ለነቢይ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ ወደ ተውሂድ የምትጠራቸው ኑ አላህን ብቻ ተገዙ የምትላቸው ኮርተው አልፈልግም ብለው እምቢ ካሉ አላህ እኮ ብዙ የሚያመልከው አለው። አላህ ብዙ የሚያመልከው አለ። ከነዛ መካከል ማን አሉ? ፈለዚነ ዐንደ ረቢክ እነዚያ ጌታ ዘንድ አላህ ዘንድ ያሉት መላኢካዎች ምን ያደርጋሉ? ዩሰቢሑነ ለሁ ቢለይሊ ወነሃር ሌት ተቀን አላህን ስብሓነሁ ወተዓላ ያጠሩታል፣ አላህን ያጠሩታል፣ ያሞግሱታል፣ ለአላህ ይገዛሉ። ወሁም ላ የስአሙን አይሰለቻቸውም፣ አይሰለቻቸውም፣ አይታክቱም ማለት ነው። አይታክቱም። የሰው ልጅ ችግሩ ይሄ ነው ማለት ነው። አላህን ተገዝቶ ተገዝቶ አንዳንዱ ምን ይላል? ተገዝቶ ተገዝቶ ሲሰለቸው በቃ እኛ አሁን ኩን ከማሺእተ ተብለናል። ኩን ከማሺእተ እንደፈለግ ሁን ማለት ነው። እቺ ለራሳቸው የቀየሷት ዘዴ ናት ማለት ከዒባዳ ራሳቸውን ለማውጣት እንደፈለግ ሁን ተብለናል ይላል። አላህን ተገዝተን የቂን ልባችን ውስጥ ስለገባ ከዚህ በኋላ ዒባዳ ያስፈልገንም ይላል። ሲያታልሉ ሰውን ማለት ነው። አላህን ስብሓነሁ ወተዓላ በመገዛት ላ የስአሙን መላኢካዎች ምን አይሆኑም? አይሰለቹም፣ አይታክቱም። ትሰቢሑ ልአምላክ መላኢካዎች፣ ወልአርዱ ምድርም እንደዚሁ፣ ወሰማ ሰማይም እንደዚሁ፣ ወኩሉ ጀሚዕ ልኸልቂ ፍጥረታቶች ሁሉ በጠቅላላ ሐቀን በእውነት አላህን ይገዙታል፣ ወተሕመዱ እንዲሁም ያመሰግኑታል አላህ ስብሓነሁ ወተዓላ። አላህ በቁርአኑ ላይ ምን አለ? ትሰቢሑ ለሁ ሰማዋቱ ወልአርዱ ወመን ፊህን ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲሂ ወላኪን ላ ተፍቀሁነ ተስቢሐሁም። ትሰቢሑ ለሁ ሰማዋቱ ወልአርዱ ወመን ፊህን ሰማያት ለአላህ ያጠራሉ፣ ምድር ለአላህ ታጠራለች። እንደዚሁም በውስጣቸው ያሉ በሰማይም በምድርም ያሉት ለአላህ ያጠራሉ። ከዛ አላህ ምን አለ? ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲሂ ምንም ነገር የምታየው ምንም ነገር ግዑዝም ቢሆን ራሱ ምን አይሆን ምን ቢሆን እንጂ አላህን የሚያጠራ የሚያሞግስ ቢሆን እንጂ የለም። ነገር ግን አታውቁም እናንተ ድንጋዩ ተስቢሕ እንዴት እንደሚያደርግ አታውቁም። ተራራው እንዴት ተስቢሕ እንደሚያደርግ፣ ዛፉ እንዴት ተስቢሕ እንደሚያደርግ አታውቁም። ግን ማወቅ ያለባቸው ነገር ምንድነው? እነዚህ ፍጥረታቶች ለአላህ ምን ያደርጋሉ? ተስቢሕ እንደሚያደርጉ እወቁ። ግን አይገባቸውም እንዴት እንደሆነ። ይሄ ደግሞ ምንድነው? መጃዝ አይደለም፣ ሐቂቃ ነው። በሐቂቃ ዑለማ አህል ሱና እነዚህ ሁሉ ነገሮች አላህን በትክክለኛ ልክ ቢሊሳን الحال ሳይሆን ቢሊሳን المقال አላህን ይገዛሉ። ግን እኛ አናውቀውማ። ችግሩ ምንድነው? እኛ አናውቀውም። ለዚህ አይደል እንዴ አላህ Subhanahu Wa Ta'ala ምን ያለው? ኢና አረድና الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። فأبين أن يحملنها ማለት ምን ማለት ነው? وأشفقن منها ያ አላህ እኛ አንችልም፣ አማናን አቀረብንላቸው ምን አሉ? ያ አላህ እኛ ስለማንችል ይቅርብን ብለው ጠየቁ አላህን ማለት ነው። وأشفقن منها وحملها الإنسان። እንዲሁም አላህ ምን አለ? لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس። ይሄንን ቁርአን እኮ በተራራ ላይ ብናወርደው ምን ይሆን ነበረ? لرأيته خاشعا متصدعا من خشية الله።
ታየው ነበረ። የፈራ ሆኖ የሚሰነጣጠቅ ሆኖ ታየው ነበር አላህን ከመፍራቱ የተነሳ ማለት ነው። አላህ ስብሓነሁ ወተዓላ ምን አለ በሌላ አያት ላይ? ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ከዚያ በኋላ ልባችሁ ደረቀ አለ አላህ ስብሓነሁ ወተዓላ። ልባችሁ ደረቀ። فهي كالحجارة እንደ ድንጋይ ሆናል። أو أشد قسوة ወይም ከድንጋይ የከፋ ደነደነ ደረቀ ማለት። የሰው ልጅ ልብ ሲደርቅ ከድንጋይ ሁሉ ይከፋል ማለት ነው። ለምን? وإن من الحجارة لما يتفجر منه الأنهار ከድንጋዮች መካከል ከውስጡ ውሃ የሚፈልቅ አለ። وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله። ከድንጋዮች መካከል አላህን ፈርቶ የሚንከባለል አለ። ይወድቃል ከተራራ ላይ ተንከባል። ያ ተንከባለው ከተራራ ላይ ሲወድቅ እኛ የሚመስለን ምንድን ነው? የመሬት መንሸራተት የሆነ የሆነ ነገር ነው የሚመስለን አይደል? አላህ ደግሞ እኛ ከድንጋዮች መካከል አላህን ፈርቶ የሚንከባለልና የሚወድቅ አለ። ድንጋይ። አረ የሰው ልጅ ልብ ከዚህ የከፋ ይደነድናል። ነጥቡ ምንድን ነው? እሱ የፈለግንበት አላህን በመፍራት ፍጥረታቶች ሁሉ አንድ ላይ ናቸው፣ ተባብረዋል ማለት ነው። يسبح له الأملاك والأرض والسماء وكل جميع الخلق حقا وتحمد ለአላህ በትክክል ያመሰግናሉ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? እኔ አንድ ድንጋይ አስታውሳለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሁሌ ባጠገቡ ባለፍኩ ቁጥር አሰላሙ አለይኩም ይለኝ ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። ጠጠር በእጃቸው ይዘው ጠጠሩ ተስቢሕ ሲያደርግ ሰሓባዎች አልሰሙም። ስለዚህ እኛ ከነዚህ ፍጥረታቶች የቱ ነው ከየቱ ነው የምንመደበው? ይሄ የኛ ጥያቄ ለራሳችን የምናነሳው ይሆናል። አላህ Subhanahu Wa Ta'ala እሱን ከሚፈሩ ሰዎች ያድርገን። በመቀጠል ምን አሉ? ተነዘሀ ዐን ኒድን ወኩፍኢን ሙማሲልን ወዐን ወስፊ ዚ ኑቅሳን ጀለል ሙወሐዱ። ተነዘሀ አላህ Subhanahu Wa Ta'ala የጠራ ነው። ዐን ኒድን ከቢጤ ከአጋር አላህ Subhanahu Wa Ta'ala የጠራ ነው። ወኩፍኢን እንደዚሁም ከሱ ተፎካካሪ ተመሳሳይ ከሆነ ሁሉ የጠራ ነው። ኩፍኢን ሙማሲል ከአላህ Subhanahu Wa Ta'ala የሚመሳሰል የሆነ ከአላህ ተፎካካሪ የሆነ ከሱ ከሚመሳሰል የሆነ የጠራ ነው አላህ Subhanahu Wa Ta'ala። እንዲሁም ወዐን ወስፊ ዚ ኑቅሳን እንደዚሁም ጉድለት ካለበት አካላት ባህሪ ሁሉ የጠራ ነው። ጀለል ሙወሐዱ አላህ አንድ የሆነው አላህ ከዚህ ሁሉ የላቀ ነው ማለት ነው። ጉድለት ካለባቸው አካላቶች ባህሪ ሁሉ የጠራ ነው አላህ Subhanahu Wa Ta'ala። አይ ተቀደሰ አላህ Subhanahu Wa Ta'ala የላቀ የጠራ ነው ማለት ነው። ተንዚህ የሚባለው ተቅዲስ ወተስቢሕ ወተብሪአ ወማ ينزه عنه الرب جل وعلا يتلخص في أمرين። አላህ Subhanahu Wa Ta'ala ማጥራት የሚለው በሁለት ነገሮች ተጠቅልሎ የሚቀመጥ ነው። አንደኛ እዚህ ላይ እንደተቀመጠው ማለት ነው عن ند وكفء مماثل ያለው ነው። ند፣ ኩፍእ፣ ሙማሲል እነዚህ ተቀራራቢ የሆኑ ቃላቶች ናቸው። መልእክታቸው ተቀራራቢ የሆነ ነው። ቢጤ፣ አምሳያ፣ ተፎካካሪ፣ ተመሳሳይ ከሆነ ሁሉ የጠራ ነው። አላህ እንዳለው ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን ወለም የኩን ለሁ ኩፉወን አሐድ እንዳለው ማለት ነው። ሁለተኛው ደግሞ አን ወስፍ ዚ ኑቅሳን ጉድለት ያለበት አካልን ካለበት አካል ባህሪ ሁሉ የነጻ የጠራ ነው አላህ Subhanahu Wa Ta'ala። ጉድለት ያለበት የሰው ልጅ ለምሳሌ ይራባል፣ እንቅልፍ ይይዘዋል፣ ይጠማል። እነዚህ ሁሉ ባህሪ ከአላህ የተወገዱ ናቸው። ላ ተእኹዙሁ ሲነቱን ወላ ነውም። ናም ዙልምን እንደዚሁም በደልን እነዚህን የመሳሰሉ አላህ Subhanahu Wa Ta'ala የጠራ የሆነ ነው ከዚህ ማለት ነው። ፈሁወ ሙነዘሁን ዐን ነቅስ ከነቅስ ሁሉ የጠራ ነው አላህ Subhanahu Wa Ta'ala ከጉድለት ሁሉ። ነገር ግን አላህ Subhanahu Wa Ta'ala ሰሚዕ ነው ስንል እዚህ ላይ አህለ አህዋ የሚጠቀሟቸውን ፍልስፍናዎች ማወቅና መጠንቀቅ አለብን። ጉድለት ካለበት ፍጡር ባህሪ ሁሉ የጠራ ነው ስንል ማወቅ ያለብን አላህ ለራሱ የሰጠውን ባህሪ ማውገዝ ማለት አይደለም። ይሄ ነው አሁን ትልቁ ችግር። አላህን ማጥራት ማለት አላህ ለራሱ የሰጠውን ባህሪ መንፈግ ማለት አይደለም። አላህ እኔ እንዲህ ነኝ እንዲህ ነኝ ካለ አይ አንተ ጥራት ስለሚገባ ይሄ ላንተ አይሆንም ማለት እንችላለን እንዴ? አንችልም። ለምሳሌ አላህ ስብሓነሁ ወተዓላ እጅ አለኝ አለ። ቁርአን ሊማ ኸለቅቱ ቢየደይ አላለም። አደምን በእጄ ነው የፈጠርኩት አለ አላህ ስብሓነሁ ወተዓላ። እጅ ማለት የፍጡራን ባህሪ ነው። ስለዚህ ላንተ አይገባህም እጅ አትበል ያ አላህ እንላለን አንልም። ያለው ማን ነው? አላህ ነው አይደል? አላህ እስካለ ድረስ ያንን ማለት ምን አይሆንም፣ አላህን ስብሓነሁ ወተዓላ ማመሳሰል አይሆንም። ስለዚህ ነው ሰለፉን الصالح ምን ይላሉ? ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ተሽቢህ። አላህ ስብሓነሁ ወተዓላ ራሱን በወሰፈበት ራሱን በገለጸበት ባህሪ ውስጥ ከፍጡራን ጋር ማመሳሰል የለም። ስለዚህ ተሽቢህ የሚሉት እነዚህ እነማ ምንድነው? መጀመሪያ በራሳቸው ጭንቅላት ተሽቢህ የሚለው ምን እንደሆነ ሳሉት። ከሳሉት በኋላ ማንኛውም ሰው በዛ ስዕል ውስጥ ሲገባላቸው ሙሸቢህ ነው ይሉታል። በተሰጣቸው ፎርሙላ መሰረት ማለት ነው። ስህተት ነው ይሄ። ለአላህ ስብሓነሁ ወተዓላ ለራሱ የሰጠውን ባህሪ ለአላህ መግለጽ ምን አይሆንም? ተሽቢህ አይሆንም። ይሄን ልናውቅ ይገባናል። ነዓም ወኑስቢቱ አኽባር الصفات ጀሚዒሃ ወኑስቢቱ አኽባር الصفات ጀሚዓሃ ለአላህ ስብሓነሁ ወተዓላ እናጸድቃለን። የአላህ ስብሓነሁ ወተዓላ ሲፋትን የሚገልጹ መርሆችን ሁሉ ሐዲስና ቁርአንና ሐዲስ ማለት ነው። አኽባር الصفات ማለት ለአላህ ስብሓነሁ ወተዓላ ሲፋትን የሚገልጹ የሆኑ ማስረጃዎችን ቁርአንና ሐዲሶችን ሁሉ ዘገባዎችን ሁሉ እናጸድቃለን፣ ሁሉንም በጠቅላላ። ወነብረኡ ራሳችንን እናጠራለን ሚን ተእዊሊ ከተእዊል መን ካነ የጅሐዱ የአላህን ሲፋት ከሚያወግዙ ሰዎች ተእዊል ራሳችንን እናጠራለን ማለት ነው። ተእዊል ቢማዕና ተሕሪፍ ማለት ነው፣ ማዞር ማለት ነው። ተእዊል የሚባለው እዚህ ላይ የተፈለገበት ምንድነው? ማዞር ነው። ታዊል አንዳንድ ጊዜ ትርጉም በሚለው ይመጣል። ኢብኑ ጀሪር አጠበሪ ኪታባቸውን ምን ብለው ነው የሰየሙት? የቁርአኑን ተፍሲር ጃሚዕ አልበያን ፊ ተእዊል አይ አልቁርአን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለአብዱላህ ኢብኑ አባስ ምንድን ነው ያሉት? ዱዓ ሲያደርጉለት اللهم فقهه في الدين وعلمه تأويل። ይሄ ምንድነው? እሱ ትርጉም ማለት ነው። ትርጉም ማለት ነው። ታዊል አንዳንድ ጊዜ ዓቂባ በሚለው ይመጣል። وإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። በአንዳች ነገር ሳትግባቡ ስትቀሩ አለመግባባት ሲፈጠር ምን አድርጉ? ፈሩዱሁ ኢለላሂ ወረሱል ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር። በአላህና በመጨረሻው ቀን የምታምኑ ከሆናችሁ ወደ አላህና ወደ መልእክተኛው መልሱ። ዛሊከ ኸይር፣ ይሄ ለእናንተ የተሻለው እሱ ነው። ወአሕሰኑ ተእዊላ፣ ፍጻሜው ምን ይሆናል? ያማረ ይሆናል። ሌላኛው ታዊል ደግሞ ሰርፉ አለፍዚ አን ዛሂሪሂ፣ ቃሉን ግልጽ ከሚያስተላልፈው መልእክት ማዞር ማለት ነው። ቃሉ ግልጽ ከሚያስተላልፈው መልእክት ማዞር። በቋንቋ ደረጃ ወይም በመግባባት ደረጃ ራሱ ብንመለከት አንድ ሰው ንግግርን ከተናገረ ከዛ ንግግር የምንረዳው ቀጥተኛ መልእክቱን ነው አይደል? ናም ቁጭ በል ካለ ምን ማለት ነው? ቁም ማለት ሊሆን አይችልም አይደል? ግልጽ ነው። አይ ለማለት የፈለገው ሂድ ነው ልትል ትችላለህ? አይቻልም። ቁም ካለ አንድ ሰው አይ እሱ ለማለት የፈለገው ቁጭ በል ነው ቢል አንድ ሰው ለምሳሌ ሰራተኛ የሆነ ሰው ተቀጥሮ እየሰራ ወይም የቤት ሰራተኛ እንበል፣ ውሃ ስጭኝ ስትላት ሰራተኛዋ እሷ የፈለገችው እኮ ሚሪንዳ ነው ብላ ሚሪንዳ ይዛላት ብትመጣ ይሆናል? አይሆንም። ግልጽ ቋንቋ የሚያስረዳው ምንድነው? ውሃ ነው ማምጣት ያለባት፣ ውሃ ነው። ውሃ በማምጣቷ ትወቀሳለች? አትወቀስም። ለምን ውሃ መጣሽልኝ ብትላት የጠየቅሽኝ እኮ ምንድነው? ውሃ ነው ነው የምትለው። ባለስልጣኖች ቋንቋ ይለያል እንጂ እሱ ላይ ነው። የዚህ ሀገር በተለይ ማለት መታወቂያን አምጣ ይለዋል። መታወቂያውን ሲያሳይ እኔ መች መታወቂያ ጠየቅኩ ይለዋል። ሌላ መታወቂያ ነው የሚፈልጉት። ገብቷችኋል አይደል? ይሄ ካልሆነ በስተቀር ግልጽ ቋንቋ የሚያመለክተው ምንድነው? እሱ ይሄን አምጣ ከተባለ ስለዚህ ይሄን አርግ ይሄ ነው ከተባለ አላህ Subhanahu Wa Ta'ala አያለው ካለ ሰማለው ማለቱ ነው ይባላል አይባልም። አላህ Subhanahu Wa Ta'ala ከዓርሽ በላይ ነኝ ሲል አይ እሱ ለማለት የፈለገው ፊ ኩሊ መካን ነው ሊባል ይችላል? አይችልም። ምክንያቱም ቋንቋው ግልጽ የሚያስረዳውን ብቻ ነው መከተል ያለብን። ስለዚህ ታዊል እነሱ ሀዋቸውን ለመከተል ሲሉ የፈለገ አላህ የተናገረውን ራሱ ያዞሩታል። يحرفون الكلمة عن مواضعه እንደተባለው ማለት ነው። ወከለመ አላሁ ሙሳ ተክሊማ ግልጽ ነው አለ። አላህ ሙሳን ማናገርን አናገረው። እነሱ ግን ለራሳቸው እንዲመቻቸው ምን አደረጉ? ምልክቷን ብቻ ነው የቀየሩት። ደማዋን ፈትሐ አደረጓትና ዞሯት። ወከለመ አላህ ሙሳ ተክሊማ ሆነ። የዚህ ጊዜ ምን ሆነ? አናጋሪው ሙሳ ሆነ ማለት ነው። ይሄን የፈለጉት እነሱ ለመቀየር ነው። አላሁ ሲሆን አናጋሪው አላህ ነው። አላህ ተናገረ የሚለውን ላለመቀበል ብለው ምን አደረጉት? ወከለመ አላሁ የሚለውን አላህ አደረጉት። የዚህ ጊዜ ተናጋሪ ማን ሆነ? ሙሳ ሆነ። طيب እሺ፣ በሌላው አያት ላይ አላህ Subhanahu Wa Ta'ala ወከለመሁ ረቡሁ ይላል። ወከለመሁ ረቡሁ፣ ከለመሁ ማንን? ሙሳን። ማን አናገረው? ረቡሁ ጌታው። እንዴት አድርገው ያስተካክሉት? ስለዚህ አንዳንዴ እንደዚህ ያደርጋሉ። ፊደል ማን ነው ምልክቷን ብቻ ይቀይራሉ። አንዳንዴ ደግሞ ፊደል ይጨምሩበታል። ኢስተዋ የሚለውን ምን አሉ? ኢስተውላ አሉና ላም ጨመሩባት። ትርጉሙን ለመቀየር ስለሚፈልጉ ብቻ ኢስተዋ የሚለውን መቀበል ስለተሳናቸው በዚህ ቀየሩት ማለት። ይሄ ምን ይባላል? ተእዊል ወይም ተሕሪፍ የሚባለው ማለት ነው። ስለዚህ ወነብራው እኛ ከዚህ ነፃ ነን እና ከዚህ ምንድነን ነፃ ነን። ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? ኑኑል የሁዲ ወላሙ አልጀህሚያ ወላሙ አልአሽዓሪየቲ ፊ ከላሚ ረቢና ዛኢደታን። የይሁዲዎች ኑን አላህ ወቁሉ ሒጠቱን ሲላቸው ምን አሉ እነሱ? ሒንጠቱን አሉ። ሒጣ ማለት ምህረት ነው። ምህረት እያላችሁ ግቡ ሲባሉ ሒንጣ ሒንጣ እያሉ ገቡ። ሒጣ ሒጣ ሲባሉ ማለት ሒጣ ማለት ምህረት ምህረት እያሉ፣ እነሱ ግን ምን አሉ? ሒንጣ ሒንጣ፣ ስንዴ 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 ይሰጠናል። ስንዴ ነው የምንፈልገው። ከሰማይ የሚመጣ ምግብ ሰልችቶናል። አላህ ወአንዘልና ዐለይሂሙል መነ ወሰልዋ እንዳለው አላህ Subhanahu Wa Ta'ala ከሰማይ እየቀለባቸው አላህ ሰለቸናል። እኛ የምንፈልገው ይሄን አይደለም፣ vegetarian። እኛ የምንፈልገው ዱባ፣ ምስር፣ ድንች ይህን ነው የምንፈልገው። ከሰማይ የሚወርድ እኛ ሰለቸን አንፈልግም። ስለዚህ ነው አመጽ ማለት ነው። የይሁዲ ሱና እኮ ነው አመጽ። አመጽ የይሁዲ ሱና ነው። ተመልከት፣ በአንድ ድምፅ ሕንጣ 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 እያሉ አላህን ተገዙ ሱጁድ እያሉ ምህረት ምህረት እያላችሁ ግቡ ሲባሉ ስንዴ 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 እያሉ መፈክር እያሰሙ ነው። አሽዓሪዮች ደግሞ ምን አሉ? ኢስተዋ የሚለው ከተቀበሉ ከማ ቃለ ኢብን ጀሪር አጠበሪ ወአህል ሉጋ ኩሉሁም ኢስተዋ ማለት ምንድነው? አይ ዐላ ወርተፈዐ ከላይ መሆኑን ነው የሚያሳየው። ስለዚህ ከላይ ነው ካልን አላህን Subhanahu Wa Ta'ala ቦታ ሰጠነው፣ አቅጣጫ ሰጠነው። ስለዚህ ለአላህ አቅጣጫ አይገባውም። እነሱ ናቸው እኮ የሚወስኑት። ደግሞ ለአላህ ምን እንደሚገባው ምን እንደማይገባው የሚወስኑት እነሱ ናቸው። ይህ ለአላህ አይገባውም።
ስለዚህ እስተውላ ይሻለናል። እስተውላ ምን ለማለት ፈልገው ነው እነሱ? አንድ የሆነ የአረብኛ ግጥም አገኙ። ከጊዜ በኋላ የመጣ እሱም ቦታ የሚሰጠው አለ። استولى بشر على العراق من غير سيف ولا دم مهراق። ብሽር የሚባል ንጉስ ነበረ። ኢራቅን ተቆጣጠረ ያለምንም ደም መፋሰስ፣ ያለምንም ሰይፍ መማዘዝ፣ ያለምንም ደም መፋሰስ ተቆጣጠረው። ይሄ ምንድነው? ለህዝብ ጥቅም ሲባል እንደተባለው ማለት ነው። እንታቻላል ተቆጣጠር ነው ግንቦት 20 ማለት። ስለዚህ ከአሁን በፊት ሌላ አካል ይጠቀምበት የነበረውን ነገር ፈንቅሎ በጉልበት ስልጣን መያዝ ይሄ ነው እስተውላ የሚባለው። ስለዚህ ምን ሆኑ ማለት ነው? ከድጡ ወደ ማጡ እንደሚባለው፣ ካፊያውን ሸሽቶ አሸንዳ ውስጥ ቆመ እንደሚባለው፣ እነሱ የሸሹት አሁን እስተዋ ካልን ለአላህ አቅጣጫ ሰጠነው ከፍጡራን ጋር ይመሳሰልብናል አሉ። ስለዚህ እስተውላ ይሻለናል አሉ። እስተውላ ትርጉሙ ምንድነው ሲባል ከአሁን በፊት ሌላ አካል ይጠቀመው የነበረውን አስወግዶ መቆጣጠር ማለት ነው። የቱ ይሻላል ታዲያ ከቅድሙና ካሁኑ? ስለዚህ እነዚህ ሰዎች ሁል ጊዜ በሄዱበት አቅጣጫ ሁሉ የአላህን ስብሓነሁ ወተዓላ ፍላጎት የሚጠብቅ ስላልሆነ ተናቁድ ውስጥ ነው የሚገቡት። ሁል ጊዜ ግጭት ውስጥ የሚገቡት። ታዲያ ይሄማ ከሆነ ሌላውም ነገር እንደዚሁ ነው። ከፍጡራን ጋር ይመሳሰልብናል ይላሉ። ሰምዕ ዓሊም ነው ለአላህ ስብሓነሁ ወተዓላ ዒልምን ያጸድቃሉ። ዓሊም ነው አላህ ስብሓነሁ ወተዓላ ዓሊም ነው። የሰው ልጅም እኮ ዒልም አለው። ታዲያ ተመሳሰለ ማለት ነው? አይ አይደለም። የአላህ እውቀት ከፍጡራን ጋር የሚመሳሰል እውቀት አይደለም። በቃ ይሄንን ያዙና በሁሉም ላይ እስተዋን በሚለው ላይ استواء الله يليق بجلاله የአላህ ስብሓነሁ ወተዓላ ለልቅናው በሚገባው መልኩ እስተዋ በሉ። ልክ ዒልሙን እንዳመጣችሁት ሁሉ ያንንም አምጡ ነው የኛ አቋም ይሄ ነው። ስለዚህ ወነብራ እኛ ራሳችንን እናጠራለን ከምን ሚን ተእዊል መን ካነ የጅሐዱ የአላህን ሲፋት ከሚክዱ ከሚያወግዙ ሰዎች ሁሉ ራሳችንን እናጠራለን። ፈለይሰ ዩጢቁ ልዓቅሉ ኩንሃ ሲፋቲሂ ምክንያቱም ለምንድን ነው ፈለይሰ ዩጢቁ አልዓቅሉ አቅል የሚችለው ነገር አይደለም። አቅል የሚችለው ነገር አይደለም። ምኑን ፈለይሰ ዩጢቁ አይችልም፣ አልዓቅሉ አይምሮ ምንን አይችልም? ኩንሃ ሲፋቲሂ የአላህን ስብሓነሁ ወተዓላ ሲፋት ይዘቱ ምንነቱን ሊደርስበት የሚችል አይደለም አይምሮ። ስለዚህ ምን ያስፈልጋል? ፈሰሊም ሊማ ቃለ ረሱሉ ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህ እጅ መስጠት ብቻ ነው የሚያስፈልግ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ለተናገሩት ነገር እጅ መስጠት ነው። የአላህን ሲፋት ነቢ ሰለላሁ ዐለይሂ ወሰለም በግልጽ ተናግረዋል። ያንን አጽድቀህ ማለፍ ብቻ ነው የሚያስፈልገው። ስለዚህ ኩንሃ ሲፋቲሂ ማለት ምን ማለት ነው? ከይፍያውን እንዴት ነው አናውቀውም እኛ። ከይፍ አስተዋ ዐለል ዐርሽ አላህ ስብሓነሁ ወተዓላ ከዐርሽ በላይ ነው እናምናለን። እንዴት ነው አላየንም፣ አልሰማንም። አይተናል አላህ አርሽ ላይ እንዴት እንደሆነ አላየንም አለም ተነግሮናል እንዴት እንደሆነ አልተነገረንም። ስለዚህ ከይፍ ለሚለው ምንድነው እኛ አላየንም፣ አልሰማንም። ይሄ ነው ማለት ነው በአላህ ሲፋት ላይ ከይፍ እንዴት የሚለው። ስለዚህ ሰዎች ችግር ውስጥ የሚገቡት መቼ ነው? ከይፍያ ውስጥ ሲገቡ ነው። فليس يطيق العقل كنه صفاته فسلم لما قال الرسول محمد። الاستواء استواء በተመለከተ አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ነግሮናል። استواء الرحمن على العرش استوى ثم استوى على العرش። እንደዚሁም أأمنتم من في السماء أأمنتم من في السماء በሰማይ ያለውን ትተማመኑታላችሁ ካመጻችሁ እናንተ أن يخسف بكم الأرض فإذا هي تمور ምድርን እንዳያሰምጥባችሁ ትተማመኑታላችሁ። እያመጻችሁ አላህን ተማምናችሁ ቁጭ ትላላችሁ፣ ምድርን አያሰምጥባችሁ ነው። ያ በሰማይ ያለው ተባለ። በሰማይ ያለው ማን ነው? አላህ። አይ መላኢካዎችን ለማለት ነው አሉ። መላኢካዎችን ለማለት ነው አሉ። አይ ለዚሁ ችግራቸው ማጣቀሻ የሚያደርጉት ኢብኑ ጀሪር ጠበሪ ነው ረሂመሁላሁ ተዓላ። ኢብኑ ጀሪር ጠበሪ አቋም ግልጽ ነው። ሁላችሁም ኢብኑ ጀሪር ጠበሪ ሱረቱል ሙልክ ተባረከ الذي بيده الملك أأمنتم من في السماء የሚለውን አያት ኢብኑ ጀሪር እንዴት እንደተረጎሙት ሱረቱል በቀራ ላይ እኮ ተናግረዋል። ግን ያንን እንደምንም አሻሽተው ለማዞር ሞከሩ። ከነሱ ጋር እንጨቃጨቅ። ሱረቱል ሙልክ ላይ ምን አሉ? أأمنتم من في السماء የሚለውን وهو الله በዚህ ቃል ነው ያስቀመጡት። أأمنتم من في السماء የሚለውን أي وهو الله በሰማይ ያለው አላህ ነው አሉ። እነዚህ ደግሞ ምን ይሉናል? መላኢካዎች ናቸው ይሉናል። ስለዚህ ማንን እንስማ? ምንም ጥርጥር የለም። አላህ ዑለማዎች ያሉትን ብንሰማ ነው የሚሻለን፣ የሚያዋጣን። ቃሉም የሚጠቁመው እሱን ነው። አላህ የሚያስፈራራን በመላኢካዎች አይደለም፣ በእሱ ቅጣት ነው አላህ የሚያስፈራራን። እንደዚሁም ሱረቱል ሐዲድ ላይ እንደዚሁ በግልጽ ነው ያስቀመጡት ማለት ነው። በጠቅላላ የኢብኑ ጀሪር አጠበሪ ንግግር ግልጽ ነው ማለት። ስለዚህ አርረህማኑ ዐለል ዐርሽ እስተዋ የዑለማዎች ንግግር ኢማም አልቡኻሪ ረሒመሁላሁ ተዓላ ኪታቡ ተውሂድ ላይ በሰሒሓቸው ሰሒህ አልቡኻሪ ኪታቡ ተውሂድ ላይ ስናይ የምናገኘው ይህንን ነው። እንዲሁም ኸልቅ አፍዓል አልዒባድ የሚል ኪታብ አላቸው ኢማም አልቡኻሪ ረሒመሁላሁ ተዓላ። በዛ ኪታብ ላይ ከሰለፎች ንግግር ጠቅሰው ምንድን ነው የሚሉት? እነዚህ ጃህሚያዎች ከሁሉም የዲን የአህልል አድያን ሁሉ የጠመሙ ናቸው ይላል። አንዳንዴ ምን ይለዋል? እነዚህ እኮ አላህ ከዓርሽ በላይ ነው ብለው የሚያምኑ ሰዎችን እነሱ ወሃቢ ነው የሚሏቸው። ወሃቢዮች እኮ ከነሳራ ራሱ ይብሳሉ፣ እምነታቸው እኮ የነሳራ ነው አሉ። ለምን ሲባል ነሳራዎቹ አባታችን ሆይ በሰማይ ትኖር ይላሉ። ስለዚህ እናንተም እኮ ያው ናችሁ ይለዋል። እንዲያውም ይሄ የባሰ በእናንተ ላይ ማስረጃ እንደሆነ ነው የሚናገረው። ለምን ኢማም ቡኻሪ በኪታባቸው ላይ ምን ይላሉ? ኸልቅ አፍዓል ዒባድ ላይ اتفق أهل الأديان የዲን ባለቤቶች የሆኑት ሁሉ በጠቅላላ የተስማሙበት ነገር ቢኖር على أن الله في السماء አላህ በሰማይ ላይ እንደሆነ ነው። وهؤلاء يقولون ليس في السماء شيء እነዚህ ደግሞ በሰማይ ላይ ምንም የለም ብለው የሚያምኑ ናቸው። ስለዚህ እነዚህ ከአህል አድያን ሁሉ የከፉ ናቸው ይላል። ይሄ ግልጽ የሆነ ማስረጃ ነው ማለት። ከዛ በተረፈ ደግሞ እነሱ በሰማይ አባታችን በሰማይ የምትኖር ስላሉ እኛ ያንን ተቃራኒ ማለት አለብን የሚል መመሪያ አለ እንዴ? የለም። አለበለዚያማ መላኢካውን ጅብሪልን ያምናሉ ነሳራዎች። ስለዚህ እኛ ጅብሪልን መካድ አለብን ማለት ነው። ሚካኤል፣ እስራፊል ይላሉ አይደል? ስለዚህ እኛ ያንን ሁሉ መካድ፣ በዒሳ ያምናሉ፣ ዒሳን መካድ አለብን ማለት ነው። በነቢዩላህ ሙሳ በሌሎች አንቢያዎች ያምናሉ። እነሱ ስለሚያምኑ የኛ እምነት ከነሱ ጋር እንዳይመሳሰል እንካድ ማለት ነው እንዴ? አይደለም። በቁርአን ላይ የመጣ እስከሆነ ድረስ እነሱ አመኑም አላመኑም እኛ በቁርአን ላይ እስከመጣ በሐዲስ እስከመጣ አምነን መሄዳችን የማይቀር ነው ማለት ነው። ናም በዚህ ዙሪያ ያሉ ሰፋ ያሉ ነገሮችን ማንሳት ይቻላል። ባረከላሁ ፊኩም ከጊዜ እጥረት አንፃር።
قال الناظم رحمه الله: هو الصمد العالي لعظم صفاته، وكل جميع الخلق لله يصمد، علي على ذاتا وقدرا وقهره، قريب مجيب بالورى متودد، هو الحي والقيوم ذو الجود والغنى، وكل صفات الحمد لله تسند، أحاط بكل الخلق علما وقدرة وبرا وإحسانا فإياه نعبد، ويبصر ذرات العوالم كلها ويسمع أصوات العباد ويشهد، له الملك والحمد المحيط بملكه، وحكمته العظمى بها الخلق تشهد.
طيب قال رحمه الله تعالى هو الصمد العالي. الله سبحانه وتعالى الصمد ነው፣ السيد الذي كمل سؤدده. الصمد ማለት መጠጊያ ማለት ነው። አላህ سبحانه وتعالى هو السيد الذي كمل سؤدده እሱ አላህ ማለት የላቀ የሆነ ልቅናው ሁሉ የተሟላ የሆነ ሰይድ ነው አላህ سبحانه وتعالى ማለት ነው።
ወሰመዱ الذي الዓሊ ከፍ ያለ ነው አላህ ስብሓነሁ ወተዓላ ሊዕዘሚ ሲፋቲሂ ለሱ ለአላህ ስብሓነሁ ወተዓላ ሲፈቶቹ የአላህ ሲፈቶች የላቁ በሆኑት ወኩሉ ጀሚዕ ልኸልቂ ሊላሂ የስሙዱ ፍጥረታቶች ሁሉ በጠቅላላ ወኩሉ ጀሚዕ ልኸልቅ ፍጥረታቶች ሁሉ በጠቅላላ ለአላህ ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ መጠጊያ የሚያደርጉ ናቸው ማለት ነው። ወኩሉ ጀሚዕ ልኸልቅ ሊላሂ የስሙዱ የአላህ ስብሓነሁ ወተዓላን መጠጊያ ያደርጋሉ ሁሉም በጠቅላላ ማለት ነው። አሰመድ ሁለት ነገሮችን ይጠቁማል ይላሉ። አንደኛው ዒዘሙ ሲፋቲሂ የአላህ ስብሓነሁ ወተዓላ ሲፋቱ ሁሉ በጠቅላላ የላቁ መሆናቸውን። ይህም ማለት ምን ማለት ነው? ለሁ ሲፋቱ ልዐዘመቲ ወልጀላሊ ወልከማል ማለት ነው። ሁለተኛ እነ ጀሚዕ አልኸልቅ ሊላሂ ተስሙዱ አይ ተፍዘዑ ማለት ነው። መጠጊያቸው በሓጃቸው በችግራቸው ሁሉ መጠጊያ የሚያደርጉት አላህን ስብሓነሁ ወተዓላ ነው። አላህ በቁርአን እንደሚለው ወኢዛ መሰኩም ዱሩ ፊል በሕሪ ضለ መን ተድዑነ ኢላ ኢያህ፣ የምትማጸኑት የምታመልኩት ሁሉ ይጠፋባችሁና እሱ ብቻ ይቀራል ማለት ነው። በሌላው ማለት ላይ ፈኢለይሂ ተጅአሩን እንዳለው ማለት ነው። ዓሊዩን አላህ ስብሓነሁ ወተዓላ ከፍ ያለ ነው፣ ከላይ ነው ማለት ነው። ዓላ ከፍ አለ አላህ ስብሓነሁ ወተዓላ ዛተን በዛቱ። ይሄ ጃህሚያዎች ኢንካር የሚያደርጉት ነው። አላህ በዛቱ ከላይ አይደለም እያሉ ማለት ነው። ዓላ ዛተን በዛቱ ከፍ ያለ ነው አላህ ስብሓነሁ ወተዓላ ዑሉው ዛት የሚባለው ነው ይሄ። ወቀድረን ይሄ ደግሞ በደረጃው አላህ ስብሓነሁ ወተዓላ ከሁሉም ነገር በላይ ነው፣ ዑሉውል ቀድር ይባላል። ሌላኛው ደግሞ ወቀህሩሁ እንዲሁም በአሸናፊነቱ ከሁሉም በላይ ነው። አላህን ስብሓነሁ ወተዓላ ሊያሸንፍ የሚሞክር የሚያስብም የለም ማለት ነው። ብቸኛ አላህ ስብሓነሁ ወተዓላ ነው። ቀሪቡን አላህ ከላይ ነው ከፍ ያለ ነው ስንል ምንድን ነው? አላህ ለፍጥረታቶቹ ሁሉ የቀረበ ነው። አንዳንዶቹ አላህ ሩቅ ስለሚመስላቸው ነው አላህ እንዲያሰሙልን እነ እገሌን እንፈልጋለን የሚሉት፣ ወደ አላህ እንዲያቃርቡ እንፈልጋቸዋለን። ለምን እኛ ከአላህ የራቅነን ብለው ስለሚያስቡ። አላህ ደግሞ ምንድን ነው የሚለው? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ እንዳለው ቀሪቡን አላህ የቅርብ ነው ለእናንተ፣ ሙጂቡን ለጥሪም መልስ የሚሰጥ የሆነ ነው። ቢልወራ ሙተወዲዱ ለፍጥረታቶች በጠቅላላ ደግሞ ተወዳጅ ነው አላህ ስብሓነሁ ወተዓላ። አላህ ለፍጥረታቶቹ መልካምን ነገር በመዋል ምን የሆነ ነው አላህ ስብሓነሁ ወተዓላ አላህ ፍጥረታቶቹ ዘንድ የተወደደ ነው ማለት ነው። ወይም ለፍጥረታቶቹ ውለታን በመዋል ተወዳጅ ነው። ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? ሚን ለዋዚም እስሚ ልዓሊይ ልዑሉው ልሙጥለቅ ቢኩል ኢዕቲባር፣ በሁሉም አገላለጽ አላህ ስብሓነሁ ወተዓላ ገደብ የለሽ የሆነ የበላይነትን ነው የያዘው ማለት ነው። ፈለሁ ልዑሉው ልሙጥለቅ ሚን ጀሚዕ ልውጁህ ከሁሉም አቅጣጫ ዑሉው ልቀድሪ ወዑሉው ልቀህሪ ወዑሉው ዛት። ቀሪቡን ሙጂብ አላህ ቅርብ ነው፣ ፍጥረታቶቹ ሁሉ መልስ ሰጪ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ሁወ ልሐዩ እሱ ሕያው ነው አላህ። ወልቀዩሙ የፍጥረታቶችም ሁሉ ሀጃ በመፈጸም ላይ ቋሚ ነው አላህ ስብሓነሁ ወተዓላ። የሚዘናገረው office ኣችን ዝግ ነው የሚባል ነገር የለም ማለት ነው። የአላህ ስራ የእረፍት ጊዜ የለም፣ ዝግ ነው የሚባል የለም። ሁሌ አላህ ስብሓነሁ ወተዓላ ቋሚ ነው። የፍጥረታቶቹን ሐጃ ፍላጎታቸውን ሁሉ በማሟላት ቀዩም ነው አላህ ስብሓነሁ ወተዓላ። ዙልጁድ ወልጊና፣ ዙልጁድ የልገሳ ባለቤት ነው አላህ ስብሓነሁ ወተዓላ ይለግሳል። ተመልከት እስካሁን ድረስ ፍጥረታትን ከፈጠረ ጀምሮ እስካሁን ድረስ ያበላል፣ ያጠጣል፣ ይለግሳል። ምንም የሚጎልበት ነገር የለም አላህ ስብሓነሁ ወተዓላ። ዙልጁድ ወልጊና የሀብት የመብቃቃት ባለቤት ነው። ወኩሉ ሲፋት ሐምድ የምስጋና ባህሪዎች ሁሉ በጠቅላላ ሊላሂ ቱስነዱ ወደ አላህ ስብሓነሁ ወተዓላ የሚጠጉ ናቸው ማለት ነው። ለአላህ እነዚህ ሁሉ ባህሪያቶች አሉ። በተጨማሪም ሐይ የአላህ ስብሓነሁ ወተዓላ መጠሪያ ስሙ ነው። ቀዩም የአላህ ስብሓነሁ ወተዓላ መጠሪያ ስሙ ነው ማለት ነው። አልገኒይ ሲፋቶቹ ሁሉ በጠቅላላ ለአላህ ስብሓነሁ ወተዓላ የሚገለጹ ናቸው ማለት ነው። ዙል ጁድ ማለት ዙል ኢንዓም ማለት ነው። أحاط بكل الخلق ፍጥረታቶችን ሁሉ ያካበበ ነው። አላህ ፍጥረታቶችን ሁሉ ያካበበ ነው። ዒልመን በእውቀቱ ከአላህ እውቀት ውጭ የሚሆን ምንም ነገር የለም። ወቁድረተን በችሎታውም ፍጥረታቶችን ሁሉ ምን ያደረገ ነው? ያካበበ ነው ማለት ነው። ወቢረን እንደዚሁም ውለታን በመዋል በመልካም ነገር ማለት ነው። ወኢሕሳነን በጎ በማድረግ ውለታን በመዋል ኸይርን ነገር በመስራት ፈኢያሁ ነዕቡዱ ስለዚህም እሱን ብቻ ነው የምንገዛው። ለምን? የሚያበላን እሱ፣ የሚያጠጣን እሱ። አብዶዬ ምን ከተታቸው እዚህ ውስጥ? አብዶዬ ምን ከተታቸው እዚህ ውስጥ? ሻዓሊ፣ ሌሎቹም እንደዚህ ኑር ሁሴን፣ ዓሊ፣ ፋጢማ፣ ኸዲጃ፣ ሌሎቹም ማንም እዚህ ውስጥ ምንም አያገባውም። አላህ ስብሓነሁ ወተዓላ ነው ይህንን ማድረግ የሚችለው። ግልጽ ነው አለን። አሓጠ ቢኩል ልኸልቂ ዕልመን በእውቀቱ ወቁድረተን በችሎታው። እንዳንዱ ምን ይላል? ሸኾቹን አትዳፈር፣ እንኳን አንተ የምትናገረው የምትሰራውን ይቅርና በልብ የምታስበውን ራሱ ያውቃል፣ ያውቁብሃል ሸኹ። ስለዚህ ነው አንድ ሙሪድ የሆነ ሰው ትክክለኛ ሙሪድ የሆነው በሱፊያ ቃዒዳ ሙሪድ የሆነ ሰው ማለት ምን ማለት ነው? ለሸኹ ሊማ የሚል ጥያቄ ለምን፣ እንዴት፣ ወዴት የሚል ጥያቄ ማቅረብ የለበትም። በቃ ሰጥ ለጥ ብሎ መታዘዝ ብቻ ነው። ወላ ተቁል ሊማ ለምን የሚል ንግግር እንዳታነሳ እንኳን በምላስ አይደለም በልብህ ራሱ የምታነሳ ያውቁብሃል። ስለዚህ ምን ያደርጋሉ? ገና ሸኽ ነው ተብሎ እሳቸው እዛ እንትን ሲሉ አንተ ገና ስትመጣ የሚጫወቱት እነሱ ሳይኮሎጂ ነው። አመጣጥህን ሲያዩ ሰጥ ለጥ ብሎ የሚገዛውን ያውቁታል። ሲመጣ ራሱ እንደዚህ ተወርውሮ ነው የሚገባው። ወዲያው ሸኹ ጉልበት ስር ይደፋል ማለት ነው። ይሄ ምንም ቢታዘዝ መርሐባ ከማለት ውጪ ለምን እንዴት ወዴት አይልም ማለት። አንድ ደግሞ ይዘው ሲመጡ በቃ እንደዚህ ጣራውን ያያል፣ ግድግዳውን ያያል። በቃ ሁሉም ነገር በንቀት ሲያይ ሸኹ ማጓራት ይጀምራል። አያውቅም ይለናል፣ እንደዚህ ይሉናል፣ እንዲያደርጉናል እያለ ሲፎክር አሁን ይሄ መንበርከክ ይጀምራል ማለት ነው። ገና በቃ ገና ከውጭ ሲመጣ ራሱ ማለት በልቤ የምናገረው ማስበውን ነገር ለማንም ሳልናገር አወቁብኝ፣ ሸኹ አጋለጡኝ፣ ሰው ፊት አለቀ። ከዚህ በኋላ ለእሳቸው ታዛዥ ነኝ። ምክንያቱም ያ ይሄኔ እኮ ቁርአን አያውቅም ምናምን የሚለውን በልቡ እያሰበ ነው የሚገባው ማለት ቁርአን አያውቅም ይለናል፣ እንደዚህ ይለናል እያለ መፎከር ይጀምራል። የዚህን ጊዜ ሰውየው በቃ ተንበረከከ ማለት። እንደዚህ እያደረጉ ነው ሰው የሚያታልሉት። ሌሎች ደግሞ አሉ በዙሪያው ያሉ መጋረጃ ጋርዶ ነው ቁጭ ያለው ሰውየው። እዚህ ይመጡና እንዴት መጣ፣ ለምን መጣ ምናምን እያሉ ይጠይቁትና ከዛ እኔም እኮ እንዲህ እሳቸውማ ከራማቸው ቀላል እንዳይመስል ብሎ አዋክበውት በዛ በመጋረጃ በኩል ይዞሩና ደግሞ እንዲለበሰ እንዲለበሰ እንዲህ አይነት ሰው አለ ሀጃው እንደዚህ ነው ብለው ይነግሩታል። ከዛ ያጓራል እሱ እንዲህ የለበስከው እንዲህ የለበስሽው ቅረቢ ቶሎ ይላል። እሷ ስትቀርብ በቃ አለቀ ማለት ነው። አወቁብኝ እንዲህ ሀጃ ይዘሽ መጣሽ አሉኝ ምናምን እያሉ ሰዎች ሲናገሩ እንሰማለን። ይሄ ሁሉ ምንድነው? ማታለያ ነው ማለት ነው። ስለዚህ የልብን የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። የእነሱ መመሪያ ግን ምንድነው? ኩን ዐንደ ሸይኺከ ከልጀናዘቲ ፊ የዲ ጋሲሊሂ። ሸኽ ዘንድ መሆን ያለብህ ምንድነው? ልክ እንደ ጀናዛ በአጣቢው እጅ እንደሚሆነው ማለት ነው። ጀናዛ አጥበህ ታውቃለህ? ጀናዛ አጥባችሁ ታውቃላችሁ? ማጠቡንም አናውቅም። ጀናዛ ማጠብ መማር ያስፈልጋል። ባረከላሁ። ጀናዛ እንደምታውቁት ሩህ የለውም። ቀና ብታረገው ቀና ይላል። እጁን ብትዘረጋው ብታነሳው እጁ ይነሳል፣ ስትለቀው ይወድቃል። ትኩሷ ብትጨምርበት አቃጠለኝ አይልም። ቀዝቃዛ በረዶ አምጥተህ ብትደፋበት በረደኝ አይልም። ጀናዛ ማለት ምን ያለ ነው? ምንም አይደለም። ስለዚህ ሸኽህ ፊት መሆን ያለብህ ልክ እንደ ጀናዛ በአጣቢው እጅ እንደሚሆነው መሆን ያለበት መመሪያ ነው። ሙሪድ መሆን ከፈለግ በቃ ይሄ ነው። ምን ማለት ነው ይሄ? ለምን፣ እንዴት፣ ወዴት የሚባል ነገር የለም። ለምን ሸኹ አንድ ነገር ነቅቅ ካልክ ያውቁብሃል ሸኹ ስለሚባል ማለት ነው። አላህ ስብሓነሁ ወተዓላ يعلم ما في الصدور يعلم خائنة الأعين وما تخفي الصدور። ይህ የአላህ ባህሪ ነው። ማንም የለውም ይሄ ባህሪ ማለት። أحاط بكل الخلق علما وقدرة وبرا وإحسانا فإياه نعبد። ስለዚህም እናደርጋለን የምንገዛው እሱን ብቻ ነው፣ ሌላ ማንም የለንም እኛ። ويبصر ذرات العوالم كلها ويسمع أصوات العباد ويشهد። አላህ ስብሓነሁ ወተዓላ ማለት ወዩብሲሩ የሚያይ የሆነ ጌታ ነው። ዘራት العوالم በጣም ጥቃቅን የሆኑ ፍጥረታቶችን ማለት ከአይን የረቀቁ ረቂቅ የሆኑ ፍጥረታቶችን ሁሉ የሚያይ የሆነ ጌታ ነው። ተመልከቱ፣ በሐዲስ ላይ ምንድን ነው የተባለው? የራ ደቢብ النمل في الظلمة في الليلة الظلماء وعلى الصخرة الصماء። አላህ ስብሓነሁ ወተዓላ በድቅድቅ ጨለማ ውስጥ በጥቁር ድንጋይ ላይ የምትሄድን ቁጫጭ ያያል፣ እንደዚሁም ኮቴዋን ይሰማል። አላህ ስብሓነሁ ወተዓላ ሰዎች ይህን ያደርጋሉ? ማንም የሚያደርግ የለም ከአላህ ሌላ። ይሄ ችሎታ ያለው ማንም የለም። በድቅድቅ ጨለማ ጥቁር ድንጋይ ላይ የምትሄድ ጉንዳን ማንም ማየት አይችልም ከአላህ ስብሓነሁ ወተዓላ። ስለዚህ ذرات العوالم كلها ويسمع أصوات العباد የባሪያዎቹን ሁሉ ድምፅ የሚሰማ የሆነ ጌታ ነው። ወየሽሀዱ ያያል፣ ይመለከታል። አላህ ሁሉንም አለ አጠገቡ ማለት ነው፣ ከሱ የራቀ አይደለም። ለሁል ሙልኩ ስልጣን ለሱ ብቻ ነው አላህ ስብሓነሁ ወተዓላ። ወልሐምዱ ምስጋና ለሱ ብቻ ነው። አልሙሒጡ ቢሙልኪሂ በስልጣኑ ሁሉን ያካበበ ያዳረሰ የሆነ ነው። ወሕክመቱሁ ልዑዝማ የሱ ጥበቡ የላቀ የሆነ ጥበቡ ቢሃ አልኸልቁ ተሽሀዱ። ለሁ ልሙልኩ ወልሐምዱ ልሙሒጡ ቢሙልኪሂ በስልጣኑ ሁሉን የሚያዳርስ የሆነ ጌታ ነው። ወሕክመቱሁ ልዑዝማ የእሱ ደግሞ የአላህ ስብሓነሁ ወተዓላ ሕክማው ቢሃ አልኸልቁ ተሽሀዱ አይ አልኸልቁ የሽሀዱ ቢአነ አላህ ስብሓነሁ ወተዓላ ሐኪሙን ፊ ኸልቂሂ። በዚህ አላህ ስብሓነሁ ወተዓላ በፍጥረታቶቹ ላይ ጥበበኛ እንደሆነ በእያንዳንዱ በሚያደርገው ነገር ሁሉ ሕክማ የተሞላበት እንደሆነ ይመሰክራሉ ማለት ነው ፍጥረታቶች። ሐኪሙን ፊ ተድቢሪ ላ የፍዓሉ ሸይአን ኢላ አን ሕክማ። ማንኛውንም ነገር ሲሰራ አላህ ስብሓነሁ ወተዓላ በሕክማ ነው የሚሰራው ማለት ነው። እኛ ልናውቀው እንችላለን፣ ላናውቀው እንችላለን። ዝም ብላ ያለ በከንቱ አልተፈጠረች። ትንኝ በከንቱ አልተፈጠረች። እያንዳንዱ ፍጥረት የራሱ የሆነ ዓላማ አለ የተፈጠረበት። ለምን አስፈለገ፣ እንዴት መጣ፣ እንዴት ሄደ የሚባል ነገር የለም። አንዳንዴ የሰው ልጅ መድኃኒቱ በሚጠላው ነገር ላይ ነው። በሚጠላው ነገር ላይ ነው። ስለዚህ የማናውቅበት ብዙ ሕክማዎች አሉ ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ ፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን። ዝም ብለን የፈጠርናችሁ ለጨዋታ የፈጠርናችሁ ይመስላችኋል? አይደለም። ትመለሳላችሁ ወደኛም፣ የተፈጠራችሁትም ለዓላማ ነው። ናም።
قال الناظم رحمه الله: ونشهد أن الله ينزل في الدجى كما قاله المبعوث بالحق أحمد، ونشهد أن الله أرسل رسله بآياته للخلق تهدي وترشد، وفاضل بين الرسل والخلق كلهم بحكمته جل العظيم الموحد. فأفضل خلق الله في الأرض والسماء نبي الهدى والعالمين محمد. وخص له الرحمن أصحابه الأولى أقاموا الهدى والدين حقا ومهدوا. فحب جميع الآل والصحب عندنا معاشر أهل الحق فرض مؤكد. ومن قول أهل الحق أن كلامه هو اللفظ والمعنى جميعا مجود، وليس بمخلوق، وأنا لخلقه بقول كقول الله إذ هو أمجد.
طيب، ونشهد እንመሰክራለን أن الله سبحانه وتعالى ينزل في الدجى በሌሊት ይወርዳል አላህ إلى السماء الدنيا ወደ ቅርቢቷ ሰማይ አላህ ይወርዳል። كما قاله المبعوث ይሄን ያለው ደግሞ ማን ነው? المبعوث بالحق በሐቅ የተላኩት ነብዩ ሰለላሁ ዐለይሂ ወሰለም በሐቅ የተላኩት ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? የንዚሉ ረቡና ተባረከ ወተዓላ በአንዳንድ ዘገባዎች እንደመጣ የንዚሉ ረቡና ተባረከ ወተዓላ ኢለ ሰማይ ዱንያ ወደ ቅርቢቷ ሰማይ አላህ ይወርዳል። ሒነ የብቃ ثلث الليل الأخير የሌሊቱ የመጨረሻው አንድ ሶስተኛ ሲቀር ከሌሊቱ የመጨረሻው አንድ ሶስተኛ ሲቀር አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ይመጣል። ፈየቁል ምን ይላል አላህ Subhanahu Wa Ta'ala? መን የድዑኒ ፈአስተጂበ ለህ የሚጠራኝ ማን ነው መልስ የምሰጠው? መን የስአሉኒ ፈኡዕጢየ የሚጠይቀኝ ማን ነው? የሚለምነኝ ማን ነው የምሰጠው? ወመን የስተግፊሩኒ ፈአግፊረ ለህ ምህረትን የሚጠይቀኝ ማን ነው የምምረው ይላል አላህ Subhanahu Wa Ta'ala። ይሄ በሰሒህ ሐዲስ የተረጋገጠ ይሄንን በምንም አይነት መልኩ ማዛባት በማንችልበት መንገድ የመጣ ነው ማለት ነው። በሰፊው የተዘገበ ጉዳይ ነው። አኢማዎች ሁሉ ያረጋገጡት ነው። አኢመተ አህል ሱና ሁል ጊዜ እንደዚህ አይነት አህለል ባጢል ሲናገሩ ጥንቃቄ ማድረግ ያለብን ምንድነው? እሱ ፉላን ዒላን ዓላመት ፉላን ከዚህ ሀገር ከዚህ ሀገር የነበረ በዚህ ዘመን የነበረ እያሉ ያወራል። ዑለማ አልአሻዒራ አሽዓሪያ መንገድን የሚከተል ካልሆነ በስተቀር ከአቡል ሐሰን አልአሽዓሪ ዘመን በፊት ሐታ አቡል ሐሰን አልአሽዓሪ ራሱ ተውበት ካደረጉ በኋላ ያለው እነሱ ባይቀበሉትም ማለት የአቡል ሐሰን አልአሽዓሪን ብንተው እንኳን ከሳቸው በፊት ማንም ይሄን ኢንካር ያደረገ የለም። ስለዚህ ሸኽ ፉላን እንደዚህ ያለ ሸኽ ዒላን እንደዚህ ያለ ካሉ ያ ሰው የአሽዓሪያ መዝሀብ ተከታይ ካልሆነ በስተቀር የአላህን ስብሓነሁ ወተዓላ ወደ ሰማይ ዱንያ መውረድ የሚቃወም ማንም የለም። ይሄን ልናውቅ ይገባል። ስለዚህ አላህ ስብሓነሁ ወተዓላ ይወርዳል ማለት ምንድነው ችግሩ ስንል ይሄ ኢንቲቃል ነው አሉ። አላህ ስብሓነሁ ወተዓላ ወደ ሰማይ ዱንያ ወረደ ማለት ሰባቱ ሰማይ ከሱ በላይ ሆኑ ማለት ነው ወይ ምናምን፣ እነዚህና የመሳሰሉ ፍልስፍናዎችን ያመጣሉ። የኛ መልሳችን ምንድነው? እሱ እንደሚወርድ ተነግሮናል። እንደ ሰው ከሆነ ሲወርድ ምን ይሆናል? ሰባቱ ሰማይ ከሱ በላይ ይሆናል። ይሄ ምንድነው የሚያሳየን? ከይፍያ ውስጥ ስንገባ ነው። እንዴት እንደሚወርድ ከተናገረን የሚወርደው እንዴት እንደሆነ ይወርዳል እናምናለን። እንዴት እንደሚወርድ ግን እናውቃለን? አናውቅም። እንዴት እንደሚወርድ አልተነገረንም። እንደ ሰው ከሆነ የሚወርደው እነሱ የሚሉት ትክክል ነው። እኛ ግን እንደ ሰው ይወርዳል ስላላልን ችግሩ ያለው እነማ ጋር ነው? ራሳቸው ጋር ነው። ለምን ይወርዳል ስንል በቀጥታ ችግር ውስጥ የገቡት እነሱ ለምንድን ነው? እሱ ከፍጡራን ጋር ስላመሳሰሉት ነው። የእሱን መውረድ ከፍጡራን መውረድ ጋር ስላመሳሰሉት ነው። እኛ ግን አላመሳሰልም። ለይሰ ከሚስሊሂ ሸይ፣ እሱን የሚመስለው ምንም ነገር የለም ብለናል። ስለዚህ አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ይወርዳል። አወራረድ እንዴት ነው የሚወርደው? አናውቅም እኛ እንዴት እንደሚወርድ። ሰባቱ ሰማይ ከሱ በላይ ሆኑ የሚለው የፍጡራን ሲሆን ነው።
እኛ የፍጡራን አወራረድ ይወርዳል አላልንም። ስለዚህ ይሄ ሊታወቅ ይገባዋል ማለት ነው። ونشهد أن الله ينزل في الدجى كما قاله المبعوث بالحق أحمد የነቢ صلى الله عليه وسلم ስም ነው። ونشهد እንመሰክራለን أن الله አላህ سبحانه وتعالى أرسل رسله መልእክተኞቹን ልኳል፣ بآياته በአንቀጾቹ للخلق ለፍጥረታቶች ልኳቸዋል። تهدي وترشد ይመራሉ ያመላክታሉ ማለት هداية الدلالة ማለት ሂዳያ ሁለት አይነት ነው። هداية الدلالة والإرشاد፣ هداية التوفيق፣ ሁለት አይነት ሂዳያ አለ። ስለዚህ አላህ መልእክተኛ ነቢ صلى الله عليه وسلم አላህ سبحانه وتعالى ሁለቱንም ገልጿል ለሳቸው ማለት ነው። በአንደኛው አያት ላይ አላህ ምን ይላል? وإنك لتهدي إلى صراط مستقيم፣ አንተ ወደ ቀጥተኛው መንገድ ታመላክታለህ ትጠቁማለህ ማለት ነው። ለምን በሌላው አያት ላይ ደግሞ ምን ብሏል? إنك لا تهدي من أحببت፣ እዛ ጋር لتهدي አለ፣ እዚህ ጋር ደግሞ لا تهدي አለ። ታዲያ ሁለቱ ልዩነቱ ምንድን ነው? እሱ ነቢዩ صلى الله عليه وسلم ነው ሁለቱም የሚያናግረው። አላህ በቁርአኑ ላይ ምን አለ? إنك لتهدي አላቸው፣ ትመራለህ አላቸው። እዚህ ደግሞ አትመራም አላቸው። ሁለቱም በቁርአን ውስጥ የተረጋገጡ ናቸው አይደል? ስለዚህ إنك لا تهدي የሚለው ምንድን ነው? هداية التوفيق፣ አንድን ሰው ወደ ቀጥተኛው መንገድ ማስገባት አትችልም ማለት። የመጀመሪያው لتهدي إلى صراط مستقيم የሚለው ወደ ቀጥተኛው መንገድ ታመላክታለህ፣ ትጠቁማለህ ማለት ነው። ስለዚህ ነብዩ صلى الله عليه وسلم ምንድን ናቸው? ወደ ቀጥተኛው መንገድ ተጣሪ፣ ወደ ቀጥተኛው መንገድ ጠቋሚና አመላካች ናቸው። ሰውን ግን ሂዳያ መስጠት የማን ስራ ነው? የአላህ ስራ ነው ማለት ነው። ስለዚህ للخلق تهدي وترشد የሚለው تهدي የሚለውን ترشد የሚለው ይተረጉመዋል ማለት ነው። ስለዚህ تهدي ትጠቁማለህ፣ ታመላክታለህ ማለት ነው። وفاضل بين الرسل ታዲያ አላህ سبحانه وتعالى ረሱሎችን ልኳል፣ ቀጥተኛውን መንገድ እንዲያመላክቱ ልኳቸዋል፣ መርጧቸዋል። ከመሆኑም ጋር وفاضل አበላልጧል አላህ سبحانه وتعالى بين الرسل በረሱሎች መካከል والخلق በፍጡራኖች መካከል كلهم ሁሉንም አበላልጧቸዋል። ሲያበላልጥ ደግሞ አድሎ ሳይሆን በደል ሳይሆን ምንድነው? بحكمته በጥበቡ ነው። جل العظيم الموحد የላቀ ነው አላህ سبحانه وتعالى ታላቁና አንድ የተደረገው ብቸኛው አላህ سبحانه وتعالى ነው። በረሱሎች መካከል ለማበላለጡ ቁርአን ምን ይላል? تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات። እነዚህ ረሱሎች አንዳቸውን ከአንዳቸው አበላልጠናል ይላል አላህ سبحانه وتعالى። እንዲሁም በሌላው አያት ላይ ولقد فضلنا بعض النبيين على بعض وآتينا داود زبورا በማለት የሚናገረው ማለት ነው። በሰዎችም መካከል والخلق የሚለው በፍጥረታቶችም መካከል አላህ አበላልጧል። በሱረት አልኢስራ ላይ እንደሚነግረን ምን ይላል አላህ سبحانه وتعالى? من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا قال بهلا كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا قال بهلا من الله سبحانه وتعالى انظر كيف فضلنا بعضهم على بعض ተመልከት ከፊሎቹን ከከፊሎቹ እንዴት እንዳበላለጥን። ወለልአኺረቱ አክበሩ ደረጃት ወአክበሩ ተፍዲላ የአኺራው ግን በማበላለጥም በደረጃም የላቀው እሱ ነው ይላል። ጠይብ ቢሕክመቲሂ ደግሞ በአላህ በጥበቡ ነው ጀለ الዓዚሙ الموحد። ከዛ ምን ይላሉ ሸኹ ረሒመሁላሁ ተዓላ? ፈአፍደሉ ኸልቂላሂ የፍጥረታቶቹ በላጭና የላቀ የሆኑት ፊል አርዲ በምድር ላይ ወሰማ በሰማይም ነቢዩል ሁዳ የቀጥተኛው መንገድ ነቢይ የሆኑት ወለዓለሚን የዓለማት ሁሉ ነቢይ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ አብልጧቸዋል ማለት ነው። አፍደሉ ኸልቂላህ የአላህ ስብሓነሁ ወተዓላ ፍጥረታቶች ሁሉ የበላይ ናቸው።
ነቢያቶችን ሁሉ ይበልጣል። ሁሉም በአንድነት ሆነው ነቢያቶች ግን ይበልጧቸዋል ወይ? ያው ዑለማዎች የተለያየ አስተያየት በዚህ ላይ ያላቸው። አፍደል በሸር ለመሆናቸው ምንም ጥርጥር የለውም። በሌላው ርዕስ ላይ በዑለማዎች መሃል ኺላፍ ቢኖርም ማለት ነው። ነዓም ፈሑቡ ወኸሰ ለሁ الرحمن ለሳቸው ደግሞ አላህ ነጥሎ አምጥቶላቸዋል ወይም ሰጥቷቸዋል። ለሳቸው ነጥሎ የሰጣቸው አራህማን ማንን ነው? አስሓበሁ ልኡላ አቃሙ ልሁዳ ወዲነ ሐቀን ወመሀዱ፣ እነዚያን የላቁ የሆኑትን የነቢዩን ሰለላሁ ዐለይሂ ወሰለም ሰሓባዎች አላህ ስብሓነሁ ወተዓላ ነጥሎ የእሳቸው ባልደረባ አደረጋቸው። ይሄ ብቻውን ለሰሓባዎች ትልቅ ፈዲላ ነው ማለት ነው። ለሰሓባዎች ምርጥነት ይሄ ብቻውን በቂ ነው። አላህ ነቢዩን ሰለላሁ ዐለይሂ ወሰለም እንደመረጣቸው ምንም ጥርጥር የለውም። አሽረፈል ኸልቅ እንደሆኑ ምንም ጥርጥር የለውም። ስለዚህ እሳቸውን መርጦ ከነቢያቶች ሁሉ የላቀ አድርጎ ነቢዩን ሰለላሁ ዐለይሂ ወሰለም ከላከ ለሳቸው ደግሞ ባልደረባ የሚያደርገው ምርጦችን እንደሆነ ምንም ጥርጥር የለውም። ግልጽ ነው አይደል? ስለዚህ ሰሐባዎችን አላህ Subhanahu Wa Ta'ala መርጦ የነብዩ ሰለላሁ ዐለይሂ ወሰለም ጓዶች አድርጓቸዋል ማለት ነው። ለሳቸው ለነብዩ ሰለላሁ ዐለይሂ ወሰለም መርጦላቸዋል። አስሐበሁ የሳቸውን ባልደረቦች፣ አልኡላ እነዚያ አቃሙል ሁዳ ቀጥተኛውን መንገድ ያቆሙ ናቸው። እነሱ ወዲነ ዲንን ቀጥ አድርገው ያቆሙ ሰሐባዎች ናቸው። ሐቅን በእውነት ማለት በማስመሰል አይደለም፣ በማታለል አይደለም፣ በኒፋቅ አይደለም። ኒፋቅ ያለባቸው ታውቋል። ሰሐባዎቹን አላህ Subhanahu Wa Ta'ala የጠቀሳቸው ግን አላህ ምንድን ያለው? ሙሐመዱን ረሱሉላህ ወለዚነ መዐሁ፣ ወለዚነ መዐሁ እነዚያ ከሳቸው ጋር ከነቢ ሰለላሁ ዐለይሂ ወሰለም ጋር ያሉት ማለት ነው። ሙናፊቆች ከሳቸው ጋር ናቸው አይደለም። ምክንያቱም በኒፋቅ ተነጥለዋልና ማለት ነው። أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار. ከዛ ምን አለ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ምንድን ነው ያለው? ከዛ ቀጥሎ ምን አለ? ሊየጊዘ ቢሂም الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما። እንዲሁም አላህ Subhanahu Wa Ta'ala በሱረቱል ሐሽር ላይ ምንድን ያለው? للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون። ሰሐባዎችን በዚህ ከፈላቸው ማለት ነው። አንደኞቹ እነማን ናቸው? አልሙሃጅሪን። ሁለተኞቹስ الذين تبوأوا الدار والإيمان من قبلهم አንሳሮች ናቸው። ከዛ በኋላ ሶስተኞቹን ደግሞ ምን አላቸው? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا واغفر لنا ربنا إنك ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። أظن عبد الله بن عمر رضي الله عنه በሰሐባዎች ላይ መጥፎ ነገር የሚናገር ሰውን ሲያገኙት ምንድን ነው ያሉት? አንተ ከሙሃጅሮች ነህ ወይ አሉ። አይ አይደለሁም አሉ። ከአንሳሮች ነህ ወይ አሉ። አይደለሁም አሉ። እንግዲያውስ ከሶስተኞቹም ልትሆን አትችልም። ከሶስተኞቹም ልትሆን አትችልም። ሙሃጅሮችን አላህ ምን አላቸው?
للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا በሚለው ላይ أولئك هم الصادقون እነዛንም والذين تبوأوا الدار والإيمان من قبلهم ويحبون من هاجر إليهم ብሎ አላህ ስብሓነሁ ወተዓላ እነዚህን አሞገሳቸው። በሶስተኛ ደረጃ والذين جاءوا من بعدهم ከነሱ በኋላ የመጡት ደግሞ በምንድን ነው የሚለዩት? يقولون ربنا اغفر لنا ولإخواننا الذين سبقونا። ስለዚህ ነው ሰለፉን الصالح ምን ይላሉ? إذا رأيت الرجل ሰውየውን ባየኸው ጊዜ يتنقص أو يذكر أصحاب رسول الله صلى الله عليه وسلم بسوء بمعنى الكلام ሰሓባዎችን በክፉ የሚያነሳቸው ሰው ካየህ فاعلم أنه صاحب هوى። ሰሓባዎችን በክፉ የሚያነሳ ሰው ከሰማህ ያ ሰውዬ የስሜት ባለቤት እንደሆነ እወቅ፣ ተጠንቀቀው ማለት ነው። አላህ ስብሓነሁ ወተዓላ በዚህ አይነት መልኩ የመረጣቸው ናቸው ማለት ነው። ናም ፈሑቡ ጀሚዕ ልአሊ። ስለዚህ የኛ አቋም ምንድን ነው? እሱ እንደ አህለ ሱና ጠቅላላ የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች መውደድ፣ ወሰሕቢ ሰሓባዎችን መውደድ፣ ዐንደና እኛ ዘንድ ማንን እኛ መዓሽረ አህል ልሐቂ የሐቅ ባለቤቶች ህዝቦች ዘንድ ፈርዱን ሙአከድ ግዴታ ነው፣ የጠበቀ የሆነ ግዴታ ነው ማለት ነው። ልንወዳቸው ይገባል። ወሚን ቀውሊ አህል ልሐቂ አነ ከላመሁ ሁወ ለፍዙ ወልመዕና ጀሚዓን ሙጀወዱ። ነዓም። ወሚን ቀውሊ አህል ልሐቅ የሐቅ ሰዎች ከሐቅ ሰዎች ንግግር መካከል አነ ከላመሁ አሁን ሌላ ርዕስ ውስጥ ገቡ ደግሞ ማለት ነው። የመጀመሪያው ምንድነው? ማነው አሁን የጠቀስነው ሰሓባዎችን መውደድ ነው። ሰሓባዎችን መውደድ ሚን ኡሱል ዐቂደቲ አህል ሱነቲ ወልጀማዓ። ሰሓባዎችን መውደድ ነሕኑ ኑሒቡሁም ወላ ነዝኩሩሁም ቢሱእ በክፉ አናነሳቸውም። ሰሓባዎችን በክፉ የሚያነሳቸው ሰው ሁሉ ሳሒቡ ሀዋ ነው፣ የስሜት ባለቤት ነው። እወቅ፣ ማንም ይሁን ምንም አለ። ሰሓባዎችን በክፉ የሚያነሳ ሰው ካለ ከዚህ ሰውዬ መራቅ ብቻ ነው የሚጠበቀው። ምንም ይሁን ምንም አለ። በሰሓባዎች መካከል የተፈጠረ እንኳን ቢኖር በሰሓባዎች መካከል ስለተፈጠረ ጉዳይ የሚያወሩ ታሪኮችን ስትመለከት አብዛኛዎቹ መውዱዕ ናቸው፣ ከፊሎቹ ደዒፍ ናቸው፣ ጥቂቶቹ ሰሒህ የሆኑ ቢኖሩም እነዛ ደግሞ በኢጅቲሃድ ዑዝር የሚሰጣቸው ርዕስ ነው። ኢጅቲሃድ ነው። ከዛ በተረፈ ፉላን እንደዚህ ነበረ፣ የኒፋቅ ባህሪ ነበረበት፣ እገሌ ለስልጣን ነው፣ አልይ ደግሞ እንደዚህ አይነት ባህሪ አልነበረውም እያሉ አንዱን ከአንዱ ለማናጨትና እንደዚሁም እኛ በሌለንበት አልሐምዱሊላህ አላህ ስብሓነሁ ወተዓላ በዚህ ፊትና ውስጥ አልከተተንም። ስለዚህ እኛ ከዚህ ፊትና ተባባሪ በምላሳችን ልንሆን አይገባም ማለት። ሰሓባዎች አላህ ስብሓነሁ ወተዓላ በቁርአኑ ላይ ያጠራቸው ናቸው፣ የደገፋቸው ናቸው። ይሄ ነገር እንዲፈጠር በመካከላቸው የተፈጠረ እንኳን ነገር ቢኖር ያንን ነገር እንደሚፈጠር እያወቀ አላህ ምን ብሏል? ረዲየላሁ ዐንሁም ወረዱ ዐንሁ ብሏል። ስለዚህ የኛ አቋም ይሄ ነው ማለት ነው። እኛ ዛሬ ላይ ሆነን ፉላን ዕላን ብለን ሰሓባዎች መካከል የፈለገ አስተያየት ብንሰጥ የትም አንደርስም። ዒልምም አይደለም ይሄ፣ ኢማን አይጨምርም ይሄም ማውራታችን ማለት ነው። ስለዚህ በጥቅሉ እንዳልነው ብዙዎቹ ምን ናቸው? ውሸት ናቸው፣ የተጨማመሩ። ሺዓዎች የፈበረኩት አለ፣ ኸዋሪጆች የፈበረኩት አለ። የተለያዩ ችግር መጥፎ የሆኑ በሰሓቦች ላይ መጥፎ አመለካከት እንዲኖረን ተደርገው የተቀረጹ መጽሐፍቶች አሉ። በአሁን ዘመን በቋንቋ የተተረጎሙ የተለያየ መልእክት የተገለጸባቸው ማለት ነው። ከነዚህ ሁሉ ራሳችንን ልንጠነቀቅና ልንጠብቅ ይገባል ማለት ነው። ስለዚህ ይሄ ነው። ሌላው ደግሞ የአህል ሱና እውቀት እምነት ምንድነው? እሱ የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች ሁሉ መውደድ። ይሄም ምንድነው? የአህል ሱና መንገድ ነው ማለት ነው። ሰሐባዎችን መውደድ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች መውደድ ማለት ነው። ወሚን ቀውሊ አህሊል ሐቅ ሌላው ደግሞ ከአህል ሱና አቂዳ ምንድነው? የሐቅ ሰዎች የሚያምኑት አነ ከላመሁ የእሱ ንግግር የአላህ ስብሓነሁ ወተዓላ ንግግር ሁወ ለፍዝ ቃል ሁወ ለፍዙ በቃል የሚገለጽ ነው። ወልማዕና ትርጉሙም እንደዚሁ ጀሚዓን ሁሉም በጠቅላላ ሙጀወዱ የተቀናጀ የተስተካከለ ምርጥ የሆነ የአላህ ስብሓነሁ ወተዓላ ንግግር ነው ማለት ነው። ወአነ ከላም አላህ ሐቁን ወአነሁ ሁወል መሕፉዙ ጀሚዓን ሙጀወድ በሚልም ተገልጿል። የአላህ ስብሓነሁ ወተዓላ ንግግር ነው። ተመልከት፣ ሰዎች አላህ ስብሓነሁ ወተዓላ ተናገረ ካልን ከፍጡራን ጋር ስለሚመሳሰላሉና ምን አሉ? አላህ አልተናገረም አሉ። ነገር ግን አላህ ለመናገር የፈለገውን ነገር ጅብሪል ገለጸዋል። ቁርአን ማለት ምንድነው? የአላህ ንግግር ሳይሆን አላህ ለመናገር የፈለገውን ለጅብሪል ገለጸለት፣ ለጅብሪል አሳወቀው። ጅብሪል ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም ተናገረ። በዚህ መሰረት ቁርአኑ የማን ንግግር ነው ማለት ነው? ናም፣ ቁርአኑ የማን ንግግር ነው ማለት ነው? አላህ ለመናገር የፈለገውን ጅብሪል አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው። የጅብሪል ንግግር ነው ማለት ነው። አላህ ስብሓነሁ ወተዓላ ለመናገር የሚከለክለው ነገር ምንድን ነው? እሱ መናገር አላህን የሚከለክለው ነገር ምንድን ነው? ለምንድን ነው አላህ አይናገርም የምንለው? የተለያየ ፍልስፍና ነው። ንግግር በፊደል ይገለጻል። ለመናገር ምን ምን ያስፈልጋል? ይሄ ሁሉ ደግሞ የፍጡራን ባህሪ ነው። ያ ጀማዓ እኛ እዚህ ውስጥ እንከተተን። አላህ ተናገረ፣ የተናገረው አላህ ነው። ስለዚህ እኛ አላህ ተናገረ የሚለውን ለመናገር የሚከብደን ነገር ሊኖር አይገባም ማለት ነው። ስለዚህ አነ አልቁርአን ከላሙላህ ይሄ ቃጢበተን አህል ሱና ወልጀማዓ ከሀ እስከ ፈ ድረስ የሚያምኑት ይህንን ነው ማለት ነው። ሰሓባዎች፣ ታቢዒዮች፣ አኢማዎች፣ የመዛሂብ መሪዎች ሁሉም በጠቅላላ የሚያምኑት ይህንን ነው። አነ አልቁርአነ ከላሙላህ እንዲሁም አነ አላህ ስብሓነሁ ወተዓላ ለሁ ሲፈት ልከላም የመናገር ባህሪ አለው። የተከለሙ መታ ሻ ወከይፈ ሻ አላህ ይናገራል በፈለገበት ሰዓት የፈለገበት ወቅትና እንደፈለገ ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ ያ አህለል ሐቅ ምንድነው እሱ አቋማቸው? አነ አላህ ስብሓነሁ ወተዓላ የተከለም አላህ ይናገራል። አለመናገር ነው እንጂ ጉድለት እኮ መናገር ጉድለት አይደለም። አለመናገር ነው ጉድለት። ናም ምን አሉ በመቀጠል ወለይሰ ቢመኽሉቅን የአላህ ንግግር ፍጡር አይደለም። ወአና ሊኸልቂሂ ፍጥረታቶችስ እንዴት አድርገው ቢቀውሊን ከቀውሊላሂ ኢዝ ሁወ አምጀዱ ለፍጡራኖችስ እንዴት ሊኖራቸው ይችላል እንደዚህ አይነት የላቀ የሆነ ንግግር ማለት ነው። ወለይሰ ቢመኽሉቅን አይ አነ ከላም አላህ ማለት ነው። ወአና ሊኸልቂሂ ቢቀውሊን ከቀውሊላሂ የሚለው ልክ ፍጥረታቶች እንዴት የአላህ አይነት ንግግርን ሊናገሩ ይችላል? ጅብሪልም ይሁን ማንም የአላህን አይነት ንግግር ሊናገር የሚችል ማንም የለም፣ አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ነው አላህ ወለው ካነ ሚን ዒንድ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ ያለው ማለት ነው። ኢዝ ሁወ አምጀዱ አላህ ምክንያቱም አላህ የላቀ ነው ማለት ነው። ቁል ለኢን እጅተመዐት ልኢንሱ ወልጅኑ ዐላ አን የእቱ ቢሚስሊ ሀዘል ቁርአን ላ የእቱነ ቢሚስሊሂ ወለው ካነ በዕዱሁም ሊበዕድን ዘሂራ እንዳለው ማለት ነው። ወነሽሀዱ አነ አልኸይረ ወሸረ ኩለሁ አሁን አበቃን ማለት ነው። ቁርአን የአላህ ስብሓነሁ ወተዓላ ከላም እንደሆነ አላህ ስብሓነሁ ወተዓላ ደግሞ የመናገር ባህሪ እንዳለው ልናምን ይገባል። ይሄ የአህለል ሐቅ ዓቂዳ ነው ማለት ነው። የአህለል ሐቅ ዓቂዳ ነው። በመቀጠል ደግሞ የቀደር ጉዳይ ነው የሚነሳው ማለት ነው። አሁን የሚያነሱት ደግሞ ምንድነው? የቀደርን ጉዳይ ነው። ወነሽሀዱ እንመሰክራለን፣ አነ አልኸይረ ወሸረ ኩለሁ ኸይርም ሸርም ሁሉም በጠቅላላ የምንወደውም የምንጠላውም የሚፈጠረው ምንድነው? ቢተቅዲሪሂ በሱ በአላህ ስብሓነሁ ወተዓላ ውሳኔ ነው። ወልዓብዱ የሰው ልጅ ደግሞ የስዓ ይሯሯጣል፣ ይንቀሳቀሳል ኸይርን ለማግኘት ሸርን ለማስወገድ ማለት ነው። ወየጅሀዱ ይጣጣራል ማለት ነው። ጅሁድ ያደርጋል፣ ይጣጣራል። የሰው ልጅ ይህንን ጥረት ያደርጋል ማለት ነው።
ነገር ግን ውሳኔ የማን ነው? የአላህ ስብሓነሁ ወተዓላ። ቀደር ማመን ማለት በጥቅሉ ምን ማለት ነው? አን ተዕለመ አነ ማ አሳበከ ለም የኩን ሊዩኽጢአክ ወማ አኽጣአከ ለም የኩን ሊዩሲበክ። ልታውቅ የሚገባህ ቀደር ማለት ምንድነው? የደረሰብህ ነገር የሚስትህ አይደለም። የሳተህ ነገር ደግሞ የሚደርስብህ አልነበረም። ቀድሞ ያገኘኸው ነገር የምታጣው አልነበረም። ያጣኸው ነገር ደግሞ ቀድሞውንም የምታገኘው ሆኖ አልተወሰነምና ማለት ነው። ስለዚህ ይሄን የአላህ ስብሓነሁ ወተዓላ ቀደር ማለት ነው። ይሄንን ልናምን ይገባል። ወኢማኑና
قال الناظم رحمه الله: ونشهد أن الخير والشر كله بتقديره، والعبد يسعى ويجهد. وإيماننا قول وفعل ونية، من الخير والطاعات فيها نقيد، ويزداد بالطاعات مع ترك ما نهى، وينقص بالعصيان جزما ويفسد. نقر بأحوال القيامة كلها، وما اشتملته الدار حقا ونشهد. تفكر بآثار العظيم وما حوت ممالكه العظمى لعلك ترشد. ألم تر هذا الليل إذ جاء مظلما فأعقبه جيش من الصبح يطرد. تأمل بأرجاء السماء جميعها كواكبها وقادة تتردد. أليس لهذا محدث متصرف حكيم عليم واحد متفرد؟ بلى والذي بالحق أتقن صنعها وأودعها الأسرار لله تشهد.
طيب ونشهد أن الخير والشر كله بتقديره والعبد يسعى ويجهد። የሰው ልጅ ይሯሯጣል፣ ይታገላል። እያንዳንዱ ነገር ግን በአላህ ውሳኔ ተፈጻሚ ይሆናል ማለት ነው። ታዲያ እኛ ምንድነው ከኛ የሚጠበቀው? ማመን ነው ማለት ነው። አንደኛ ነሽሀዱ አነ አልኸይረ ወሸረ ኩለሁ ቢተቅዲሪህ። ያ ማለት ግን እጅ እግራችንን አጣጥፈን እንቀመጥ ማለት አይደለም ማለት ነው። ስለዚህም ወልዓብዱ የስዓ ወየጅሀዱ፣ የሰው ልጅ ደግሞ ምን ይሆናል? ይሯሯጣል፣ ይጣጣራል፣ ትግል ያደርጋል ኸይርን ለማግኘት ሸርን ለመራቅ ለማስወገድ ማለት ነው። ክፉን ነገር ለመራቅ፣ የሚጎዳውን ነገር ለመጠንቀቅ፣ እንደዚሁም ኸይርን ለማግኘት ይሯሯጣል። ከዛ በኋላ ያንን ሁሉ ጥረት አድርጎ ከተከሰተበት ምን ይላል? هذا قدر الله وما شاء فعل። ይሄንን ነው የሚለው ማለት ነው። እጅ እግሩን አጣጥፎ ቀደር አላህ የሚል የለም። ያ ከሆነ ደግሞ አላህ ስብሓነሁ ወተዓላ ባዘዘውም ላይ አላህ በከለከለውም ላይ ምን ማድረግ አለበት? አንድ ሰው የበኩሉን ጥረት ማድረግ አለበት። ጥረት አድርጎ ካልተሳካለት ኸይርን ነገር ያጣ ከሆነ ምን መሆን አለበት? ኸይርን ነገር ካጣ ቀደር አላህ። ወንጀል ውስጥ ከወደቀ ደግሞ ምንድን ነው የተባለው? ፈልየቱብ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ተውበት ያደርግ። ስለዚህ ቀደረ አላህ አላህ የቀደረው ነው ብሎ በዛ ማላከክ በቀደር ማላከክ የሚቻለው መቼ ነው? ፊል መሳኢብ። ስለዚህ ምን ይላሉ? አልእስትድላሉ ቢልቀደር ፊል መሳኢብ ላ ፊል መዓይብ። ይሄ ነው መመሪያው፣ መርሆ ማለት ይሄ ነው። አልእስትድላሉ ቢልቀደሪ ፊል መሳኢብ ላ ፊል መዓይብ ምን ማለት ነው? በቀደር ማስረጃ ማድረግ የሚቻለው ይሄ ነገር ተፈጠረ ቀደር አላህ ማለት የሚቻለው መቼ ነው? በሙሲባ ጊዜ ብቻ ነው። ሙሲባ እንዳይደርስ አደጋ እንዳይፈጠር ምን ይላል? ይጣጣራል፣ ይሞክራል የቻለውን ያህል ማለት ግን አደጋው ተፈጠረ። የዚህን ጊዜ ምን ይላል? ቀደር አላህ፣ አላህ የወሰነው ሆነ ይላል ማለት። ነገር ግን في المعايب ነው። في المعايب አይቻልም። መዓይብ ምንድነው? ክፉ የሆኑ ሐራም ነገሮችን በመስራት፣ ነውር የሆኑ ነገሮችን በመስራት አላህ ቀድሮብኝ ነው አይባልም። አላህ ቀድሮታል የሚባለው መቼ ነው? ሙሲባ ሲመጣ ነው። አንድን ኸይር ነገር ለማግኘት ተጣጥረህ ሞክረህ ታግለህ አልተሳካም፣ አላህ አላለውም ትላለህ። ኸምር ጠጥቶ ግን አላህ ቀደረው ይላል። ምክንያቱም ቀድሞውንም አላህ ምን ብለዋል? ኸምር እንዳትጠጣ ብለዋል። ነገር ግን ሙሲባ እንዳይደርስብህ ብሎ አስጠንቅቋል። አላህ አላስጠነቀቀም። ኸምር ግን እንዳትጠጣ ብሎ አስጠንቅቋል። ስለዚህ አላህ ያስጠነቀቀህን ነገር ከሰራህ ተውበትና እስትግፋር ብቻ ነው እንጂ አላህ ቀድሮብኝ ነው አይባልም። ግልጽ ነው አይደል? ምክንያቱም አላህ አስጠንቅቋል መጀመሪያው ነው። ነገር ግን ከአሁን በኋላ በዚህ በዚህ ቀን በዚህ በዚህ ቀን የመኪና አደጋ ይደርስብሃልና ተጠንቀቅ ብሎ አላህ አልነገረም። ግን አንተ ሁሌ መኪና አደጋ እንዳይደርስብህ ትጠነቀቃለህ። መኪና አደጋ ደረሰ፣ ቀደረ አላህ፣ የበኩሌን ጥረት አደረኩ፣ አልተሳካም፣ አልሐምዱሊላህ። ይሄ ነው ማለት ነው የቀደር ሚስጥር። طيب ሌላው عند أهل السنة والجماعة مسألة الإيمان ነው። የኢማን ጉዳይ ነው። إيماننا وإيماننا قول وفعل ونية من الخير والطاعات فيها نقيد. وإيماننا ኢማናችን قول وفعل ونية ንግግር ነው፣ ተግባር ነው፣ ንያ ነው። من الخير والطاعات فيها نقيد ኸይርንም ታዛዥነትንም በዚች በንያ እንገድባታለን ማለት ነው። በንያችን አስተካክለን ስራውንም ንግግሩንም በዛ እንቋጨዋለን፣ እንገድበዋለን ማለት ነው። ምክንያቱም ያለ ንያ ስራ ዋጋ የለውምና ማለት ነው። ያለ ኢማን ስራ ዋጋ እንደሌለው ሁሉ ማለት ነው። ለዚህ ነው ሰለፉን الصالح رحمهم الله تعالى ምን ይላሉ? ኢማም አልአውዛዒ رحمه الله تعالى لا يستقيم الإيمان إلا بالقول፣ ኢማን ቀጥ ብሎ አይቆምም በንግግር እንጂ። ولا يستقيم الإيمان والقول إلا بالعمل፣ የሰው ልጅ ኢማኑም ንግግሩም ቀጥ ብሎ ሊጸና የሚችለው ስራ ሲታከልበት ነው። ولا يستقيم الإيمان والقول والعمل፣ ኢማን እንደዚሁም ንግግር እንደዚሁም ስራ የተስተካከለ የሚሆነው መቼ ነው? አይስተካከልም ኢላ ቢንየትን፣ ንያ ካልተስተካከለ በስተቀር ነው። ኢላ ቢንየት ሙዋፈቀትን ሊሱና፣ ሱናን የሚገጥም የሆነ ንያ ከሌለ በስተቀር። ወካነ መን መዳ ሚን ሰለፊና ላ ዩፈርቁነ በይነ ልኢማኒ ወልዓመል። ከቀደምት ዑለማዎቻችን ከሰለፎቻችን ውስጥ ማናቸውም ቢሆን ኢማንና ስራን አይነጣጥሉም ነበር። ኢማንና ስራን አይነጣጥሉም ነበር። በቅርቡ ከአንድ ከዘመናችን ካሉ ዑለማዎች የሰማሁት በቅርቡ ከቅርብ ጊዜ ወዲህ የሆነ ፊትና አለ። ይህም ምንድነው? እሱ አመል የሚባለው ሸርጡ ሲሐ ነው ወይንስ ሸርጡ ከማል ነው ምናምን ነው እየተባለ የሚነገር ንግግር አለ። ለዚህ መልስ ሲሰጡ ምንድን ነው ያሉት? በመጀመሪያ ደረጃ ሸርጥ ማለት ምንድን ነው? ሸርጥ ማለት ምንድን ነው? ከስራ በፊት መከናወን ያለበት ነገር ነው አለ። ለምሳሌ ሽሩጥ ሰላት ሲባል ምን ማለት ነው? ከሰላት በፊት መሟላት ያለበት ነገር ማለት ነው። ስለዚህ ስራን ሸርጡ ከማል ነው ማልከው፣ ሸርጡ ሲሐ ነው ማልከው ምን ሊሆን ነው ማለት ነው? ከኢማኑ በፊት ሊሆን ነው። ይሄ አባባሉ ራሱ ትክክል አይደለም። ቀድሞ ነው ሸርጥ የሚለውን ነገር ተውና ምንድነው ስራ ማለት አመል ማለት ሚነል ኢማን ነው። ስራ ምንድነው? ከኢማን ነው። ስለዚህ ስራ በጎደለ ቁጥር ኢማን ይጎላል፣ ስራ በጨመረ ቁጥር ኢማን ይጨምራል። አለቀ። ሸርጥ ነው፣ ወደዚህ ነው፣ ሲሐ ነው፣ ከማል ነው ምናምን እያሉ ወደዛ ወደዚህ ማዟዟር አያስፈልግም። ይሄ ያው የዑለማዎቻችን ንግግር እንደሆነ ጠቅሰውታል ማለት ነው።
ስለዚህ ምን አሉ? ወኢነማ አልኢማኑ እስሙን የጅመዑ ሃዚህ አልአድያን እስሙሃ ወዩሰድቁ አልዐመሉ ፈመን አመነ ቢሊሳኒሂ ወዐረፈ ቢቀልቢሂ ወሰደቀ ቢዐመሊሂ ፈቲልከ አልዑርወቱ አልውስቃ። ስለዚህ አንድ ሰው በልቦ አምኖ በምላሱ ተናግሮ በተግባር የሰራው ከሆነ ይሄ ነው ትክክለኛ መንገድ ማለት ነው። ከዛ በመቀጠል ምን አሉ ረሒመሁላሁ ተዓላ? ስለዚህ ኢማን በዚህ መሰረት ልናየው ይገባል ማለት ነው። ኢማንን በዚህ መሰረት ልናየው ይገባል። ወየዝዳዱ ቢጣዓቲ መዓ ተርኪ ማ ነሃ። ኢማን ይጨምራል በምን? ቢጣዓ አላህን ስብሓነሁ ወተዓላ በመታዘዝ ይጨምራል። መዓ ተርኪ ማ ነሃ የከለከለውን ከመተውም ጋር፣ የከለከለውን በመተው ያዘዘውን በመስራት ኢማን ይጨምራል። ወየንቁሱ ቢልዕስያኒ እምቢተኝነት ሲመጣ ማዕስያ ሲሰራ ደግሞ ኢማን ይቀንሳል። ጀዝመን በቁርጠኝነት ማለት ያለምንም ጥርጥር ማለት ነው። ያለምንም ጥርጥር ማዕስያ እየሰራ አንድ ሰው ኢማኑ እንዲጨምር መጠበቅ የለበትም። ኢማኑ እንዲጨምር ከፈለገ ምን ነው መሆን ያለበት? ማዕስያን መተውን ያለበት። ስለዚህ ነው ብዙ ጊዜ በተለያዩ ደርሶች ላይ እንደምናነሳው አንድ ሰው ኢማን የጎደለብኝ፣ እንደ በፊቱ መሆን አልቻልኩም፣ ድሮ በጣም ጥንካሬ ነበረኝ፣ ጾም ጾም ነበረ፣ ሌይል ቆም ነበረ፣ አሁን ግን እንደዛ ማድረግ አልቻልኩም፣ ምን እንደመጣብኝ አላቅም የሚል ከሆነ የአህል ሱና ወልጀማዓ ቃዒዳ ምንድነው? የዚዱ ቢጣዓቲ ወየንቁሱ ቢልማዕሲያ። ጣዓ ስታበዛ ይጨምራል፣ ማዕሲያ ስትሰራ ይቀንሳል። ስለዚህ ምን ነው መሆን ያለበት? አንድ ሰው ራሱን ተፈቁድ ማድረግ ነው ያለበት። ምንድን ነው የሰራሁት ወንጀል፣ እየሰራው ያለሁት ወንጀል አለ፣ ይህን ነገር እንዲያሳጣኝ ያደረገው የሚለውን ነው ማየት ያለበት ማለት ነው። ግልጽ ነው አለም። ስለዚህ ወይንቁሱ ቢልዕስያን ጀምዕ ፈትዋ አያስፈልገውም ማለት ነው። እንዲህ ነበርኩ እንዲህ ነበርኩ፣ ይህን ዒባዳ ሰራ ነበር፣ ቀብር ዘይር ነበር፣ ቀብር ሄጄ ስመጣ በቃ በጣም ልቤ ፍራቻ ይጨምራል፣ ቁርአን ሳዳምጥ አለቅሳለሁ፣ አሁን ግን እንደዛ መሆን አልቻልኩም ሲል ለዚህ ሸኹ ምንም ፈትዋ ሊሰጡት አይችሉም ማለት። ፈትዋው ምንድነው? እሱ الإيمان يزيد بالطاعة وينقص بالمعصية። ኢማን ይጨምራል አላህን በተገዛ ቁጥር፣ ማዕስያ ሰርተሃል ማለት ነው። ያ ማዕስያ ነው ወደ ታች እያወረደ የመጣው። ስለዚህ ማዕስያ የምትሰራቸው ማዕስያዎች ጥቃቅንም የሆኑ ተጠራቅመው እዚህ ደረጃ ደርሰዋልና ያንን ማስተካከል አለብህ ነው የሚባለው ማለት ነው። ስለዚህ من عقيدة أهل السنة والجماعة ኢማን ይጨምራል ይቀንሳል። عند أهل البدع የአህል ቢድዓ ዘንድ ሁለት አይነት አቋሞች አሉ። አንደኛው ኢማን አይጨምርምም አይቀንስም። በቃ አንዴ ካመነ አንድ ሰው ሙእሚን ነው፣ ካሚል ኢማን ነው፣ ማዕሲያ ቢሰራም አይቀንስበትም ካልከፈረ በስተቀር የሚል አለ። ይሄ የአንድ አፈንጋጭ ቡድን የሆነ አመለካከት ነው። እነዚህ ሙርጂአዎች ይባላሉ። ሌሎኞቹ ደግሞ ኢማን ማለት አይጨምርም አይቀንስም፣ አንዱ ከጎደለ ሁሉም ጠፋ ማለት ነው። ስለዚህ ማዕሲያ ከሰራ ከፈረ ማለት ነው የሚል አቋም የያዙ አሉ። እነዚህ ደግሞ ኸዋሪጅ በመባል ይታወቃሉ። አህል ሱና ወልጀማዓ ከሁለቱም አይደሉም። የዚዱ ቢጣዓቲ ወየንቁሱ ቢልማዕሲያ፣ ጣዓ ስታረግ ይጨምራል፣ ማዕሲያ ስትሰራ ይቀንሳል እንጂ አይጠፋም። የሚያጠፋው ነገር እስካልሰራ ድረስ ነው። ይቀንሳል ይቀንሳል እስከ መጥፋት ደረጃም ሊደርስ ይችላል። ነገር ግን ኢማን በጥቅሉ ምንድነው? በማመን ማነው በመልካም ስራ የሚጨምር ማዕሲያ ስትሰራ የሚቀንስ ነው ማለት ነው። ኑቂሩ ቢአህዋል القيامة ኩሊሃ። ይሄ ደግሞ ሌላኛው ጠይብ አበዛንባችሁ መሰለኝ። ኢንሻአላህ በቃ ትንሽ ቆም ቆም በሉና ተንጠራሩ። ውዱ የሚያደርግ የማይፈልግ ሰው ካለ ውዱ ያድርግ። መግሪብ ሰግደን ደግሞ እንቀጥላለን ኢንሻአላህ። አላህ ሱብሓነሁ ወተዓላ ይወፍቀን። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ